ኦርቶዶክስ ማለት እንዲያው መጽሐፍ ቅዱስ ሐዋርያቶች 12ቱ ሐዋርያቶች ናቸው። ለምን መሰለ? እኔ እውነትም ሕይወትም መንገድ ነኝ ይላለኝ። እኔ
12ቱ ሐዋርያ ምንድን ናቸው?
ሐዋርያቶች በማቴዎስ ምዕራፍ 10 ቁጥር ላይ ያለውን ተመልከት። አስጠንቅቆ ሲሰዳቸው
ምንድን ናቸው? ሃይማኖታቸው ምንድን ነው? 12ቱ ማስረጃ።
ኦርቶዶክስ እውነትን ሕይወትን መንገድን የሚከተሉ እነሱ ናቸው።
ማስረጃ።
በዮሐንስ ወንጌል ላይ ግባና አንብበው። እኔ ሕይወትን መንገድም እኔ ነኝ ይላል።
ማስረጃ።
ሐዋርያቶች ወይ ጴንጤ ወይ ኦርቶዶክስ ወይ ካቶሊክ ነበሩ የሚል የቱ ጋር ነው መጽሐፍ ቅዱስ?
ይኸውልህ ኦርቶዶክስ አሁን ትርጓሜ ላይ እኮ ነው ችግርህ። ትርጉም እኮ ነው። አሁን ትርጉሙ ምን አለ መሰለህ?
እሺ አንድ ጥያቄ ልጠይቅህ። ለምሳሌ ኦሪት ዘፍጥረት ነበራ ከአዲስ ኪዳን በፊት የነበረው ብሉይ ኪዳን። ብሉይ ኪዳን ላይ አዳም የነበረው ሃይማኖት ምን ነበረ?
አዳም የነበረው
ሃይማኖቱ ምን ነበር?
እግዚአብሔር ነበር ሃይማኖቱ።
እግዚአብሔርን የሚያምን አይደል? በእግዚአብሔር የሚያምን። ከዛ ሃይማኖት የቱ ጋር ነው የጀመረው?
እግዚአብሔር። ሃይማኖት ከእግዚአብሔር ነው የሚጀምር። ሃይማኖት ማለት እኮ እግዚአብሔር ማለት ነው።
አዳምጠኝ። አሁን መቀላቀል አለ። ለምሳሌ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ ምናምን የሚባል ነገር አለ አይደለ?
መቀላቀል ሳይሆን በመረጃ እሰጣለሁ።
ለምሳሌ ክርስትና እንኳን የጀመረው ከክርስቶስ በኋላ ነው አይደል?
ይኸውልህ በቃ አንጾኪያ ክርስቲያን ተባሉ እኮ ነው እንጂ ክርስቲያን የሚለው
አይደለም። ክርስቲያን ማለት ትርጓሜ በክርስቶስ የሚያምን፣ ክርስቶስን የሚከተል ነው አይደለ?
እሱን እንግዲህ አንተ ነው ያልከው። እንግዲህ አሁን ክርስቶስ በአንጾኪያ ላይ ክርስቲያን ተባሉ እኮ ነው የሚለው።
ሳሚ አንድ ጊዜ፣ ሳሚ አንድ ጊዜ።
ተባሉ እና ክርስቲያን ልዩነት አለው።
ክርስቲያን ማለት ስድብ እንደሆነ ግን ታውቃለህ አቤል?
ምን አልከኝ?
ክርስቲያን ማለት በዛ ዘመን ስድብ እንደነበረ ታውቃለህ?
እኮ ክርስቲያን ተባሉ እኮ ነው የሚለው።
ለምንድን ነው የተባሉት?
ክርስቶስን ስለሚከተሉ።
ክርስቲያን መባላቸው ከምን አንስቶ ነው ክርስቲያን የተባለው?
ክርስቶስን ስለሚከተሉ፣ የተቀባው ቅቡን መድኃኒቱን ኢየሱስ ክርስቶስን ስለሚከተሉ።
በቃ አለቀ።
ጥያቄ አናብዛበት። ቆይ እኔ አሁን አቤል የምጠይቅህ ከ12ቱ ሐዋርያ ኦርቶዶክሳውያን ናቸው ብለሃል። ይህንን ከመጽሐፍ ቅዱስ ላይ ማስረጃ ስጠን። አንዳንዱን እየጨረስን እንሂድ።
Okay። ዮሐንስ ወንጌል ላይ እኔ ሕይወትም መንገድም እኔ ነኝ ይላል። ያንን ሕይወት መንገድ፣ ኦርቶዶክስ ማለት እውነት መንገድ፣ ቀጥተኛ መንገድ ማለት ነው።
እሱን አይደለም፣ እኔ ትርጓሜውን አይደለም የጠየቅኩህ። ኦርቶዶክሳውያን
ታዲያ ትርጉም ከሌለ ታዲያ እንዴት ነው? አሁን እኮ እንደ ጃንደረባው እኮ ነው። ትርጉሙን እኮ ካልነገርከው እንዴት ብሎ ይገባሃል ነው? አንተ የሚያስተምርህ ከሌለ እንዴት ይገባሃል?
አሁን ለምሳሌ ኦርቶዶክስ ነው ቀጥተኛው ብለኸኛል አይደለ?
ሳሚ ቆይ፣ ሳሚ ቆይ አንድ ጊዜ ልጨርስለት፣ ሳሚ ልጨርስለትና ከዛ ወደ ሁለተኛው
አቤል?
እስቲ ይህን ትርጉም ፍታልኝ አንተ። እኔ ህይወትም መንገድም እኔ ነኝ ይላል። ህይወት ማለት ምን ማለት ነው? መንገድ ማለት ምን ማለት ነው? እስቲ አንተ ተርጉምልኝ።
ኦርቶዶክስ ናት እሷ።
ታዲያ እንቁ ኦርቶዶክስ እውነትን ህይወትን የምትከተል።
እኔ እውነትም ህይወትም መንገድም ነኝ ማለት ኦርቶዶክስ ነኝ ማለት ነው።
ታዲያ እሱን መከተል ማለት እኮ ኦርቶዶክስ ማለት ነው። ትርጓሜውን ስትሄደው ይኸውልህ እኔ ህይወት ነኝ አለ። ህይወት ማለት ምን ማለት ነው? ህይወታችን ጠፍቶልን ህይወት የሰጠን ማለት ነው።
እኮ ቆይ፣ አሁን በደንብ ስማኝ፣ ጥያቄን መልስልኝ። እኔ እውነትም ህይወትም መንገድም ማለት ኦርቶዶክስ ነኝ ማለት ነው።
አዎ፣ ኦርቶዶክስ ቀጥተኛ መንገድ ማለት ነው። በቃ።
እሺ፣ ይሄን ተቀበልኩ።
አዎ።
እውነትም ህይወትም መንገድም ኦርቶዶክስ እንደሆነ ተቀበልኩ።
አዎ።
ግን 12ቱ ሐዋርያ ኦርቶዶክስ ናቸው የሚል ደግሞ አሳየኝ አንተ።
ታዲያ በዚህ መንገድ ነው የተከተሉ። በዚህ መንገድ የተከተለ ኦርቶዶክስ ነው።
እሺ፣ እውነትም ህይወትም መንገድም ኦርቶዶክስ እንደሆነ አሳየኝ ማስረጃ።
ሐዋርያቶችን በዚህ እውነትና መንገድ ነው የተከተሉ።
አይ አንተ ተው፣ ኦርቶዶክስ
አስጠንቅቆ ነው የሰጣቸው። ቆይ ይኸው መረጃ ልሰጥህ ነው። ከዘመኑ ጋር ነው የምሰጥህ።
ካህን ነህ? ምንድን ዲያቆን ነህ? ካህን?
ኧረ ቆይ ዝም በል። ስለ ካህን ስለ ምንነቱ ተውና በመረጃ ልስጥህ ወንድሜ።
አይ አታበላሻ።
አይ እንግዲህ በአንተ መንገድ ስላልመጣው ነው። አየው።
ቆይ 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 ቆይ፣
ለምን መሰለ? ማቴዎስ ምዕራፍ 10 ላይ ምን ይላል መሰለ?
ቆይ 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 ቆይ።
መንግስተ ሰማያት ቀርባለች እያላችሁ ወንጌልን ስበኩ አለ።
ቆይ ቆይ።
ቆይ ልነግርህ ነው።
ኦርቶዶክስ እንደዚህ ብላ አታስተምርም። ኦርቶዶክስ
አታስተምርም ሳይሆን እኮ ይኸውልህ ቃል በቃል ነው እንጂ አንተ ይኸውልህ አንድ ጊዜ ብርሃን በርቶላቸው እነሱ የጠፉትን ለመመለስ አደጋ ነው ነው የሚለው መጽሐፍ ቅዱሱ። እኔ አንተን ልመልስ አይደለም፣ እንደ ቃል እንነጋገር ነው።
ቆይ ተረጋጋ።
ወገን መሆን የነበረብን እኛ ነን።
አንተ ይኸውልህ የገዛ ወገኖቹ ሲል አሁን ብዙ ጊዜ የምትሳሳቱ እስራኤል ወገንተኛ አድርጋችሁታለኝ። መጽሐፍ ቅዱስ እንደዛ አይደለም። ወደ ገዛ ወገኖቹ መጣ ሲል የሰው ልጅ ወገኑ ነው። አይ ወደ ሰው ወገን ነው የመጣ፣ ወደ እንስሳ ወገን አልመጣም።
እንደዛ ከሆነ የሰው ልጅ
ቆይ ልናገር ስናገር ዝም ብለህ ከአንተ ሌላ አትበል። አሁን እስራኤል ብለህ ድምፅ እስራኤል እንዳልሆነ እየነገርኩ ነው እኔ ደግሞ።
አይደለም። አሁን የሰው ልጅ መገኛው ኢትዮጵያ ነው ካልከኝ ክርስቶስ መምጣት ያለበት ወደ ኢትዮጵያ እንጂ ወደ እስራኤል አይደለም።
ወደ ሰው ወገን ነው የመጣ። የሰው ወገን ነው የመጣ።
እና ኢትዮጵያ ወገን አልነበረውም?
ምን አልከኝ?
ኢትዮጵያ ውስጥ ወገን አልነበረውም?
By the way አቤላ አቤላ፣ ቆይ ሳሚ አንድ አቤላ፣
እና የሰው ወገን ማለት ምንድን ነው? በዓለም ላይ ተበትኖ ያለ እኮ የሰው ወገን ነው።
ለምንድን ነው ቻይና ያልመጣው?
ቆይ ቆይ
ሰው በወገን ነው ወክሎ ሰው ነው የመጣ።
ለምንድን ነው ሳውዲ አረቢያ ያልመጣው?
ሰው ይኸውልህ ሰው መሆኑ እኮ ነው እንደወደው ያደረገኝ። አይ ወደ ሰው ወገን ነው የመጣ፣ ወደ እንስሳ ወገን አልመጣም።
እንዳንተ የሚያምን ኦርቶዶክስ አለ ወይ? አቤላ ይሰማል አቤላ?
ቆይ ልንገርህ፣ ቆይ።
ቆይ ሰማዋለሁ። አክሊል ቆይ ይሄን ወንድም ልመልስለት።
የሚያምን ኦርቶዶክስ አለ ወይ? እንዳንተ የሚያምን ኦርቶዶክስ አለ?
ማመን አለማመን መብቱ ነው። እምነት ከመስማት መስማት ደግሞ እንደ እግዚአብሔር ቃል ነው።
ቆይ ኦርቶዶክስን ለያየሃታ ኦርቶዶክስ እንዳንተ አታምንም።
ትመን አትመን አይመለከትም። እንደ ንቃተ ህሊናቸው የሰው ልጅ ይኸውልህ ሰው በደረሰበት ነው የሚመላለሰው አይደለም።
አትበላ።
አንተ እንኳን ይኸውልህ ተገለጠልኝ ብለህ እኮ በየአዳራሹ ትናገራለህ እኮ። አሁን አንተ የተገለጠልህ ሌላው አልተገለጠለትም ብለህ መደምደም አትችልም።
ከስድብና ከክርክር ውጣና በእውቀት አውራ።
ስድብ ኃጢአት ነው። ማነህ ሳሙኤል?
አንዴ ልቀቅልኝ።
ስድብ አልሳደብም።
ጥያቄን የጠየቅኩ ጥያቄን ብቻ መልስልኝ። እንዳንተ የሚያምኑ ኦርቶዶክሶች አሉ ወይ?
እኔ ኦርቶዶክስ ስለ ኦርቶዶክስ ጠይቀኝ። እኔን እንዳንተ ብለህ ሌሎችን አታብዛ።
ነኝ አልካ። ኦርቶዶክስ ነኝ አልክ። ኦርቶዶክስ ነኝ አልክ።
እንቁ ኦርቶዶክስ ነኝ። እንቁ።
እንቁ ከሆንክ እንዳንተ የሚያምን አባቶች እንደዚህ ያምናሉ ወይ?
ባል ነገር ደግሞ የለም። ይኸውልህ ክርስቲያን ክርስቲያን ነው እንጂ እንቁ ምናምን አይደለም።
ኦሮ
ኦርቶዶክስም ከሆነ ኦርቶዶክስ ነው፣ ፕሮቴስታንትም ከሆነ ፕሮቴስታንት ነው።
ስማ፣
እንቁ ብሎ ነገር የለም።
እንቁነቱንማ በእውነትና በሕይወት መንገድ ስለመመላለስ ነው።
እያወራ ያለው በሙሉ ተረት ነው።
ይኸውልህ እንቁ ማለት መሰለህ ውብና ግሩም ድንቅ አድርጎ ፈጥሮኛልና አመሰግናለሁ ይለዋል ንጉስ ዳዊት።
ቆይ ሳሚ ስማኝ አቤልዬ፣ እያወራ ያለው በሙሉ ተረት ነው።
ሳሚ አንተም እንቁ ነህ። እውነት ነው የምነግርህ።
መጽሐፍ ቅዱስ አይደግፍህም። ቆይ ስማኝ፣ መጽሐፍ ቅዱስ አይደግፍህም። ይሰማሃል አቤል?
አሁን ይሰማኛል አክሊልዬ።
እያወራ ያለው መጽሐፍ ቅዱስ አይደግፍህም።
ይኸውልህ አሁን መልስ ስጠው።
ከመጽሐፍ ቅዱስ ውጭ ነው ያለው።
ሶፊያ የጠየቀ ጥያቄ መልስ አምጣ። አንተ ከየትኛው አፈር የት ቦታ ነው የተፈጠረ? የትኛው ሀገር ላይ ነው?
ልመልስልህ እኮ ነው። ልመልስልህ ነው።
ኢየሱስ የት ነው የተወለደው?
ልመልስልህ ነው። ስማኝ፣ እኔ ልመልስልህ ነው።
ምን አልከኝ?
ኢየሱስ የት ነው የተወለደው?
ስለ ኢየሱስ ክርስቶስ መወለድ እኮ አይደለም የጠየቅኩህ።
የምመልስልህ ግን መጽሐፍ ቅዱስ ላይ ባለው ሰንሰለት ነው።
እኮ የት ነው የተወለደው?
የሰው ልጅ አዳም ይኸውልህ የመጀመሪያው አዳም ከአፈር ነው ይለዋል።
ላይ ያለውን እውነት ነው የምመልስልህ።
ሁለተኛው አዳም መንፈስ ነው ይላል።
የት ነው የተወለደው?
አዳም የመጀመሪያው አዳም የትኛው ቦታ ነው የተወለደ? አምጣ፣ መረጃ አምጣ አልኩህ እኮ።
እሱንማ ነገርከን እኮ፣ እሱን ጣና ነው ባህር ዳር ነው አልከን።
አንተ ንገረኝ አልኩህ፣ መረጃ አምጣ።
የመጀመሪያው አዳም ባህር ዳር ነው አልከን። ሁለተኛው አዳምስ?
መጽሐፍ ቅዱስ እሺ ምን ይላል? መረጃ አምጣ ሳሙኤል።
የት ነው?
ቦታውን አይጠቅስም።
ጎንደር ነው?
ይኸውልህ ቦታ የሌለው ፈጣሪ ነው የምታመልከው አንተ።
አጣዬ ነው? ናዝሬት ነው? የት ነው የተወለደው? ኢየሱስ የተወለደው የት ቦታ ነው?
ቦታ የሌለው እውነት ነው የምናገረው። ይኸውልህ መመሪያ ከሆነ ይኸውልህ መጽሐፍ ቅዱስ ይኸውልህ እየነገርኩህ እኮ ነው። ኢየሱስ ክርስቶስ ዓለማትን በቃሉ ሲፈጥር አልኩህ መረጃ አለው። መረጃ የሌለ አንተ ነህ። አይ ቦታ የለውም አልከኝ እኮ።
አቤል እንግዲህ አስተምረን እኮ ነው። አቤል ይኸውልህ፣ አቤል ሳሚ ያስተምረን
አይ ስለ የሚሰጥ አምላክ ነው። ቆይ ወደ አንቺ እመጣለሁ።
ያስተምረን። ቆይ
ቆይ ሳሙኤል ወንድሜ ጋር እንግዲያማ እንግዲህ ይኸውላችሁ አዳም የተፈጠረበት ምድር የማይነግር አምላክ ነው የምታመልከው እና የምትከተለው አንተ።
እኮ ይኸውልህ መጽሐፍ ቅዱስ ነው መመሪያችን አይደል? ምን አድርግ ነው የምትለን? ኢትዮጵያዊ እኮ አይደለም የጻፈው መጽሐፍ ቅዱስ ሙሴ ነው አይደል?
እውቀትን የሚሰጥ ማን ነው? መጽሐፍን ዘንድ ያነቡ አእምሯቸውን ከፈተ፣ እውቀትን ከፈተ የሚለው እንግዲህ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው።
ምንድን ነው 30 ቦታ የምትረግጠው? በቃ ቤዛችን መጽሐፍ ቅዱስ ነው።
አለን የሚለው የትውፊቱን ይከተል።
አሁን የእናንተ ይኸውልሽ ያንቺ እህቴ
እኛ የመጽሐፍ ቅዱሱን base አድርገን እናውራ።
አሁን መጽሐፍ ቅዱስ base ስትይ መጽሐፍ ቅዱሱ አዳም የተፈጠረበትን መሬት የማይናገር base የለውም። መጀመሪያ
አሳየን። ምንድን ነው የምትለው?
ይኸውልህ ሙሴ የጻፈውን ታሪክ እኛ በግልጽ አንብበነዋል።
አውጣ።
አሁን አንተ ሙሴ እንኳን የማያውቀውን ታሪክ እያወራህን ነው።
ሙሴን ስለማታውቁት ይኸውልሽ ሙሴን የማያውቅ ሰው ስለ ሙሴ አይነግረኝም ለኔ።
የሌለ ነገር ነው። እሱን እኛ አለማወቅም ማወቅም ግዴታ አይደለም። መጽሐፍ ቅዱስን ማወቅ ግን ግዴታ ነው።
እሺ ለሙሴ የተሰጠው ጽላት የት ነው ያለች?
ትውፊት አለን ካልክ እሱን እናከብርልሃለን። እዛ ውስጥ አንገባም።
ቆይ ቆይ አንድ ጥያቄ ልጠይቅሽ። አንቺ ሙሴ ሙሴ ትያለሽ። ሙሴ የሰጠው አስርቱ ቃላት ትእዛዝ የት ቦታ ነው ያለ?
Hello።
መልስ ስጭኝ። እሺ።
ማለት እንዴት የት ነው ያለው?
አስርቱ ቃላት ሰጥቶታለኝ አይደለም?
አዎ በሲና ተራራ ነው የተቀበለው።
የት ቦታ ነው ያለው? ያ ቃል የት ነው ያለ?
በሲና ተራራ ላይ ነው የተቀበለው። ከሲና ተራራ ነው የተቀበለው።
የተቀበለው የት ነው ያለ ቃሉ?
መጽሐፍ ቅዱስ ላይ ነው ያለው።
እዛ ላይ ጽላቱ የት አለ?
አስርቱን ትእዛዛት
ቃሉ ላይ የጻፈው ጽላት ላይ ድንጋዩ ላይ የት ነው ያለ?
ጽላቱን ሰበረው እኮ እስኪመለስ ድረስ ጣዖት ሲያመልኩ ሲያገኝ ሰበረው ይላል መጽሐፍ ቅዱስ እንደሚል።
ተሰብሮ ቀረ።
አታውራ።
የተሰበረውስ የት አለ? ቆይ የተሰበረውስ የት አለ?
ኢትዮጵያ ነው ያለው።
እሱን እናንተ በትውፊት ከለጠጣችሁት አላቅም።
አሃ፣ መለጠጥ አይደለም እኮ።
ያለው ደግሞ ደግሞ ንገረኝ የት ነው ያለው?
ይኸውልሽ እንግዲህ አሁን ይሄ ዕቃ የጽላቱ የት ነው ያለ? መልስ ስጭኝ። አሁን አንቺ እንደ ክርስቲያን ከሆንሽ በመጽሐፍ ቅዱስ
ጠይቂው ላይ የት ነው ብለሽ ጠይቂው።
እኔ እንደዚህ አይነት ነገር ይኸውልህ፣ አሁን የት ነው ያለው ብልዬ ብልህ ከመጽሐፍ ቅዱስ ንገረኝ ስልህ አትነግረኝም።
ምንም ነገር አይደለም። ገብተሽበታል እኮ።
ወደ ትውፊት ትሄዳለህ።
የት ነው ያለው ንገረን። ንገረን።
ቆይማ ገብታ እኔ አሁን
ትውፊትን እኔ እኮ አከብርልሃለሁ አልኩ።
ቆይ የት ነው ያለው?
እሱን እዛው ያዘውና በዛው እንትን እንበለው።
ቆይ የሚያከብር ክርስቶስን አክብሪ፣ ምንም ችግር የለም።
ግን እኛ
ዓለም ሳይፈጠር በነበረው ክብር ስጋ በለበሰው አክብረኝ ብሏል።
እኔ ክርስቶስንም አከብራለሁ፣ የሰዎችን እምነትና አስተሳሰብም አከብራለሁ። እሱን ከዛ ውስጥ አልገባብህም።
ክብር ለሚገባው ክብር ይስጣችሁ እግዚአብሔር።
ዞሮ ዞሮ ግን መጽሐፍ ቅዱስ ላይ ጽላቱን ሰበረው ነው የሚለው። ተሰበረ በቃ። አሮን እስኪመጣ ድረስ ጣዖት እሱን መጽሐፍ ቅዱስ የሚለኝ ነገር ካለ አሳያለሁ።
የተሰበረው ጽላት የት አለ?
መጽሐፍ ቅዱስ ላይ ምንም የሚል ነገር የለም።
አሳይኝ ታዲያ።
ስለዛ
እሱን አንብበሽ ነይና ንገረኝ። የተሰበረው ጽላትስ የት አለ?
ለምንድን ነው የማነበው? የለም መጽሐፍ ቅዱስ ላይ እኮ ከተሰበረ በኋላ ወዴት ሄደ አይናገርም።
እ?
ወዴት ሄደ የሚለውን ከለጠጣችሁት ንገረኝ አንተ።
አይናገርም። የማይናገር አምላክ ነው የምታመልክ እያልኩሽ እኮ ነው።
ደስ የሚል ከሆነ እቀበላለሁ።
ታዲያ መልስ የማይናገር አምላክ ነው ይዘሽ ያለ እያልኩሽ ነው።
አቤል ንገረን።
እኔ ደግሞ
አቤል ጤና ይስጥልኝ።
ይኸውልህ እኛ የምናነበው መጽሐፍ ቅዱስ ነው።
አብሮ
በነጭና ጥቁር የተጻፈውን መጽሐፍ ቅዱስ ነው የምናነበው።
ላይፍ
የት ነው ያለው?
በነጭና ጥቁር የተጻፈ መጽሐፍ ቅዱስ።
ቆይ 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 አቤል
ላይፍ በመሀላችሁ አንዴ ታስገቡኛላችሁ።
ቆይ ገድል አንድ ጊዜ እሺ፣ አንድ ጊዜ አቤል፣ ታቦቱ የት ነው ያለው? ንገረን እስኪ።
እኔማ እነግርሃለሁ። አንተ አማኝ ነኝ የምትለው ንገረኝ አልኩህ እኮ።
እኛ አናውቅም የት እንዳለ። የት ነው ያለው አንተ?
ካላወቅ አውቀና መጀመሪያ አውቀና።
አንደኛ ብዙ ቦታ ነው የምትረግጠው።
ላስረዳው አቤልን።
በጣም ብዙ ቦታ።
መጽሐፍ ቅዱስ የማይለውን ነገር አናውቅም እኛ። መጽሐፍ ቅዱስ የሚለውን ብቻ ነው የምናውቀው።
ለምን መሰለ? ተሰውራለች ጠፍታለች ስለምትሉ ነው።
አቤል
እናንተ
ይኸውልህ አቤል
የት ነው ያለው?
የእግዚአብሔር ዕቃ
እኛ መጽሐፍ ቅዱስ የሚለውን ብቻ ነው የምናውቀው። Even እስራኤላውያን እንኳን በዚህ ልክ እኮ ነገሩን አይለጥጡትም።
እስቲ please አንዴ
ለምን እንደሆነ አላውቅም። ኢትዮጵያ ውስጥ ኧረ
አሀ መለጠጥ አይደለም፣ ገብተሽበታል እህቴ፣ መመለስ ነው።
Please
አሁን ዝም ብሎ አሜን አሜን ብሎ የሚቀበል ትውልድ የለም።
ተለጥጧል፣ ተለጥጧል። አይ አቤል አቤል ተለጥጧል።
ይኸውልሽ ይኸውልሽ እህቴ መጽሐፍ ቅዱስ የሌለ የአጋንንት ነው።
መጽሐፍ ቅዱስ ላይ የሌለ ነገር ነው እኮ እያወራን ያለው።
እንግዲህ መጽሐፍ ቅዱስ ያለ እግዚአብሔር ነው።
አዎ ልክ ነህ፣ ልክ ነህ።
ላይፍ ላይፍ ላይፍ
መጽሐፍ ቅዱስ ላይ የሌለ ነገር ሁሉ የአጋንንት ነው።
ስለዚህ
ላይፍ
እንደው ያው በአፍ ቃል ያዝ።
አዎ እንግዲህ አሁን አንቺ እንግዲህ ለምን መሰለሽ ጽላቱ የሰበረው የለም አልሽ እኮ፣ የለም አልሽ እኮ፣ የለም የሚል እኮ የአጋንንት ትምህርት ነው።
መጽሐፍ ቅዱስ ላይ የሌለ ነገር በአጠቃላይ ከአጋንንት ነው። አለ ብያለሁ። ጽላቱ ተሰብሯል ብያ ጽላቱ ወዴት ሄደ የሚለው ላይ ግን አንተ ነህ ላምጣላችሁ እያልክ ያለው መረጃ አምጣ እስኪ እንስማ።
ወዴት ሄደ ታዲያ? ወዴት እንደሄደ ሳታውቂ ክርስቶስን ተከታይ ያለሽ?
አይናገርማ፣ መጽሐፍ ቅዱሱ አይናገርም።
አይናገርም?
ወዴት ሄደ የሚል ነገር የለውም። እስኪ እዚህ ውስጥ ኃይሌ አለው መጽሐፍ ቅዱስ ወዴት ሄደ ይላል?
የማይናገር አምላክ ነው ይዘሽ ያለ እያልኩሽ ነው እኮ።
ጽላቱ ከተሰበረ በኋላ ወዴት ሄደ ይላል?
ይኸውልሽ የማይናገር አምላክ ይዘሻል ማለት ነው።
ቆይ ቆይ አንድ ጊዜ አንድ ጊዜ አቤል አቤል አንድ ጊዜ mute አድርጉ ሁለታችሁ።
ስማኝ፣ መጽሐፍ ቅዱስ ላይ ጽላቱ ተሰበረ ከዛ
አንተ ቆይ መጽሐፍ
የማይናገር
ወዴት ሄደ ይላል?
ቅዱስ ላይ
የማይናገር የማይመልስ
ተው፣ እንደዚህ አታርጉ፣ እንደዚህ አታርጉ፣
ቆይ ላይፍ
እውነት ነው የምንነጋገረው።
አታርጉ። ብዙ ታናናሽ መንጋ አለ በስራችሁ እንትን አትበሏቸው፣ አታስቱ።
ላይፍ ቆይ ቆይ ላይፍ ላይፍዬ ቆይ ከተሰማችሁ አቤል በደንብ ይሰማል ድምጼ?
አገልጋይ ይሰማኛል እኮ ግን አሁን አንተ መልስ የለህም እኮ።
ከተሰማ ረጋ ብለህ ጠይቅ። ይኸውልህ አንተ ይዘህ የመጣኸው በሙሉ ተረት ነው።
ያንተም ተረት ነው።
መጽሐፍ ቅዱስ ላይ የሌለ የአጋንንት ትምህርት ነው።
የሌለው ነው የምታመልክ።
በደንብ ስማኝ። አሁን መጽሐፍ ቅዱስ ላይ የሌለ ነገር ቆይ ስማኛ ስማኝ፣ አንተ አይደለም እኔ አንተን አይደለም አጋንንት ያልኩት።
አጋንንቱ ማን ነው? 400 ሰው አለ። ይኸውልህ
እኔ መጽሐፍ ቅዱስ ላይ የሌለ ነገር በሙሉ የአጋንንት ትምህርት ነው።
ይኸውልህ የለም የሚሉ ሰዎች ናቸው እኮ አጋንንቶች።
ቆይ ስማኝ፣ ስማ እስቲ አንዳንዴ መስማት እስቲ ጆሮ ስጠኝ፣ እስቲ ስጠኝና ስማና ከዛ ታወራለህ።
Okay፣ 2 ደቂቃ እሰጥሃለሁ።
ስጠኝ። መጽሐፍ ቅዱስ ላይ ያላለውን መጽሐፍ ቅዱሱ እንዳለ ማድረግ አንድ፣ መጽሐፉ ሊል ያልፈለገውን መጠቀም የአጋንንት ትምህርት ነው። Period። አንተ አሁን የአዳም አፈር የቱ ጋር ነው ብለህ ትጠይቃለህ። መጽሐፍ ቅዱሱ የአዳም አፈር እዚህ ነው ብሎ ነግሮሃል?
ነገር መጽሐፍ ነው ያለ
ይነግርሃል ወይ?
አይልም አይልም። አቤል ይኸውልህ፣ አቤል አቤል ይኸውልህ
የማያስረዳ መጽሐፍ ነው ያለ።
ጠየቅኩህ እኮ ይልሃል መጽሐፍ ቅዱስ
እንደዛ አይልም። ይኸውልህ ለእግዚአብሔር እኮ እንደው እንነጋገር ካልን ለእግዚአብሔር እኮ ከሙሴ የተሻለ የሚቀርብም የለም።
ለምጠይቅ ጥያቄ ደግሞ ይኸውልህ ለምጠይቅ ጥያቄ አንደበትን ተጠቀመ አውራኝ።
ሙሴ ያልጻፈውን ነገር ከየት ታመጣላችሁ?
ተረት አላነብም። እንደ እውቀት ከሆነ ላወራህ እችላለሁ።
ይኸውልህ አንደበት
እንደ እውቀት ቆይ ስማኝ፣ እንደ እውቀት ከሆነ ቆይ ቆይ ላይፍ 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 አንድ ጊዜ ላይፍ
ከሙሴ የቀረበ ማን አለ? በመጽሐፍ ቅዱስ ታሪክ ውስጥ ለእግዚአብሔር ከሙሴ የቀረበ ማን አለ? አፍ ለአፍ ያወራው እኮ ሙሴ ነው አይደል?
ተስማማ መጀመሪያ ከላይፍ ጋራ።
ላይፍ ቆይ ላይፍ አንድ ጊዜ ሳሚዬም ቆይ አንድ ጊዜ ቆይ ሳሚ፣ ቅድም ለቅቄልሃል በደንብ መናገር ስላለብኝ ነው።
ላይፍ ቆይ አንዴ ኃይሌ ያናግረው።
ምክንያቱም ከስር ብዙ ሰው እየሰማ ነው። መጽሐፍ ቅዱስ ላይ ያላለውን መጽሐፍ ቅዱሱ እንዲል ማድረግ የአጋንንት ትምህርት ነው። በደንብ ስማኝ። አንተ መጽሐፍ ቅዱሱ ላይ የሌለውን ቆይ ቆይ ዝም ቆይ አክሊል አክሊል ቆይ ቆይ መጽሐፍ ቅዱሱ ላይ የሌለውን ነገር ነው እያወራ ያለው።
ኃይልዬ ኃይልዬ
የአዳም አፈር የቱ ጋር ነው እያልክ ነው የምትጠይቀው። የአዳም አፈር እዚህ ቦታ ነው ይልሃል መጽሐፍ ቅዱስ።
ካልነገረህ እንግዲህ ተረት ተረት ነው እያልኩ ነው። ደግሞ እኔ ካልነገረህ ካልመራ እውር እውርን አይመራውም።
አየህ አየህ፣ ቆይ ስማኝ፣
እኔማ ሰማው ደግሞ ልመልስልህ አክሊልዬ፣ ማን አገልጋይ አገልጋይ ኃይሌ ልመልስልህ እኔ
ከመጽሐፉ ውጭ ነው እያወራ ያለው። ቆይ ስማኝ፣ እኔ አገልጋይ ኃይሌ ነኝ፣ ልክ ነህ።
አዎ ልመልስልህ።
መጽሐፍ ቅዱስ ላይ ያላለውን አልልም። መጽሐፍ ቅዱስ ያለውን ብቻ ነው የምለው።
ቆይ ብሏለኝ ብሏል። አዳም ከአፈር ላይ ተፈጥሯል አልተፈጠረም?
ተፈጥሯል።
የት አፈር ነው? አምጣ መረጃ።
ይነግርሃል።
ተረት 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 አልሰማም እኔ።
መጽሐፍ ቅዱስ ይነግርሃል። መጽሐፍ ቅዱስ ይነግርሃል።
ካልነገረህ በቃ የአጋንንት ነው እያልኩ ነው ያንተን ትምህርት ካልመራ ካልነገረህ
ይላል እንዴ? ቆይ
እንግዲህ አይመራህም አንተ።
አፈሩ ይሄ ነው ይላል።
የት ቦታ እንደሆነ እንግዲህ ምድሩን የፈጠረበት ምድር ካልነገረህ
ኃይሌ ጥቅስ ጠይቀው፣ ጥቅስ ጠይቀው፣ መጽሐፍና ጥቅሱን ጠይቀው።
58 ሰው አለ። አስረዳኝ ከመጽሐፍ ቅዱስ።
ኃይልዬ።
ቆይ ይኸውልህ አሁን አንተ
ቆይ ቆይ።
ወደትና ቆይ ቆይ አንዴ ማን አንዴ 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 ቆይ አንዴ ቆይ ቆይ ግድ የላችሁም ቆይ።
ነው። ቆይ አክሊልዬ። ከአቤል ጋር ላውራ አንድ ጊዜ። አክሊል አንድ ጊዜ እስኪ
ቆይ አንዴ። መጽሐፍ ቅዱስ 66ቱ ጎደሎ እንደሆነ አታውቅም እንዴ? ጎደሎ ብዙ የሚጎለው ነገር እንዳለ አታውቅም? ላሳይህ እኔ ራሱ
አክሊል ከ81ዱ አምጣልን።
ላሳይህ ወይ ቆይ መጀመሪያ ጎደሎ
ቶፍዬ አመሰግናለሁ ወንድም አለም። አገልጋዮችም አንብቡ፣ ወዳችኋለሁ። እናንተም በክርስቶስ ስም እንግዲህ በድንግል ማርያም ትወዳችኋለች፣ ወዳችኋለሁ።
እንደሆነ አሳይሃለሁ ከፈለክ።
ስልሳ ስድስቱ መጽሐፍ እስትንፋሰ እግዚአብሔር ነው።
ጎደሎ መሆኑን
ምንም ጎዶሎ የሚባል ነገር የለውም።
ነው ጎደሎ አይደለም ያልተካተተ አይደለም።
እስትንፋስ የእግዚአብሔርን እስትንፋስ ብታውቅማ መርምረህ ባገኘው ነበር።
አቤልም አክሊልም ጎዶሎ ነው ጎዶሎ አይደለም ሳይሆን፣ አዳምጠኝ። ጎዶሎ ነው ጎዶሎ አይደለም ሳይሆን መረጃ ካለ አዳም የተፈጠረበት አፈር ከዚህ ከዚህ ነው የሚል መረጃ ቁጭ ብያለሁ።
እንደማመጥ። እንደማመጥ እባክህ። ኃይሌ ጋር ነው ማውራው።
አምጣ።
Please ማና ስሜት አያትሁን፣ በጨዋነት እናውራ። እኛ ትልልቅ ሰዎች ነን።
ጨዋነት እኮ ነው የጠየኩህ።
አሁን አዳምጠኝ ቆይ please፣ በእናትህ አንተ ማን ነው ልክ አይደለህም። እኔ ከኃይሌ ጋር ነው ማውራት የፈለግኩት። ኃይሌ ጋር ላወራ ስለምንግባባው።
ኃይሌ አንተ እኮ ነህ አክሊል ዝም በል እያልክ ያለው አንተ ነህ።
መጽሐፍ ቅዱሱ ስልሳ ስድስቱ ላይ ኧረ በእናትህ ፈጣሪ ኧረ እባክህ ኧረ እባክህ
ቆይ ቆይ አኬ፣ ቆይ አኬ፣ ሳሚን እኮ አንተ ነህ አሁን ዝም በል እያልክ ያለው።
አክሊል ኃይሌ ወጥቷል እኮ።
ስልሳ ስድስቱ ላይ
ቆይ
ኧረ አለ ኃይሌ አለ አገልጋይ ኃይሌ አለ።
ቆይ አኬ አኬ ቆይ።
ቆይ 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 አይደለም።
ኃይሌ ነው። አቤል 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 ስላልክ ነው።
ሳሚን ዝም በል እኮ ያልከው አንተ ነህ።
አቤል ወጥቷል።
ቆይ አኬ አኬ ቆይ አኬ አኬ ቆይ ቆይ አኬ አኬ ቆይ መጀመሪያ ከ2000 እትም በፊት የነበራት የኦርቶዶክስ መጽሐፍ ቅዱስ ስንት ነው ብዛቱ?
66ቱ እንደ ጎደሎ እንደሆነ እንዳልጎደለ ነገር እንዳለ ላሳይህ የጎደለ እንዳለ። ይኸውልህ አዳምጠኝ። እኔ 81 አሉ 81 ነው ግን አይ ገና ከ81ም በላይ እንደ ሊሆን እንደሚችል ታውቃለህ።
ብዛቱ ስንት ነው ነው የምልህ።
በዛ እኮ አልዘጉትም አባቶች።
ቆይ ቆይ የሀምሳ አራቱ ስንት ነው የኦርቶዶክስ እትም?
አዳምጠኝ ቆይ እባክህ እኔንም አዳምጠኝ።
የሀምሳ አራቱ የሀምሳ አራቱ ስንት ነው ነው ያልኩህ።
ማቴዎስ 27 ማቴዎስ 27 አውጣ። ማቴዎስ 27ቱን አውጣ።
የ1954ቱ የኦርቶዶክስ እትም ስንት ነው ብዛቱ?
81 አሐዱ አለ በ54 እንዴ ምን ሆነህ ነው?
ስንት እንዴ እንዳሁኑ ነው የታተመው?
ከዛም በፊት አለ። ይኸውልህ በአቡነ ተክለ ሃይማኖት ጊዜ የታተመው 54ቱ ነው። የ54ቱ ነው 81 አሐዱ የታተመው። አሁን አዳምጠኝ።
ቆይ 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 ማስረጃ እሱን ማስረጃ
ማቴዎስ 27ን አውጣልኝ። ማቴዎስ 27ን አውጣልኝ። በቃ እኮ ማስረጃ ማቴዎስ 27ን አውጣልኝ።
ማስረጃ ቆይ 1954ቱ ቆይ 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 አኬ ቆይ ቆይ የትም አትሄድም።
አውጣልኝ ማስረጃ እንደሚጎድል አሳይህ።
ቆይ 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 የትም አትሄድም።
ያልተካተተ እንዳለ ላሳይህ።
ቆይ በዚህ እንግባባ።
ኧረ በስመ አብ።
መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ከሁለት ሺህ ዓመተ ምህረት በፊት የነበረው ቆይ ቆይ ከ2000 ዓመተ ምህረት በፊት የነበረው እትሙ ስንት ነው ብዛቱ?
ስልሳ ስድስቱ ላይ ጎዶሎ መሆኑን ላሳይህ።
ይሄን መልስ መጀመሪያ።
ጥቅስ ጠቀስኩልህ እኮ ወንድሜ።
ይሄን መልስ መጀመሪያ ነው የምልህ።
እየሰማኸኝ ነው?
ይሄን መልስ መጀመሪያ።
እነዛ መጽሐፍ ከመጽሐፋቸው በፊት ኢትዮጵያ እጅ ላይ 81 አሐዱ በግዕዝም አለ። ልንገርህ፣
እኔ በግዕዝ አልጠየቅኩም። በአማርኛ ታትሞ ለህብረተሰቡ የደረሰው ስንት ነው ብዛቱ?
አዳምጠኝ እባክህ። ግዕዙ ነው ወደ አማርኛ ተገልብጦ እኮ የያዝከው አንተ። ቤተክርስቲያን እኮ ያዙ የገለበጠችልን ነው የያዝከው አንተ።
አኬ ቆይ ስማ፣ ቆይ ቆይ በዕብራይስጥ 66 ነው።
ቆይ አይደለም አዳምጠኝ ቆይ።
ቆይ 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 በዕብራይስጥ ቆይ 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 አኬ ከአኬ ጋር ነው እያወራ ያለሁት።
ኧረ እባክህ ቆይ እባክህ እባክህ ኧረ እባክህ እባክህ ኧረ እባክህ እኔ ቆይ
በዕብራይስጥ የመጀመሪያው እትም 66 ነው። አሁንም ያለው
እኛ ጋር ቤተክርስቲያን 81 አሐዱ አለ። ድሮም ጥንትም
ከሁለት ሺህ ቆይ እስኪ ተረጋጋ፣
ይኸውልህ እኔ በጃንሆይ ጊዜ የታተመ አለኝ እኔ አለኝ አሳይሃለሁ ከፈለክ።
ተረጋጋ። ከሁለት ሺህ ዓመተ ምህረት በፊት ስንት ነበር እትሙ አሳትማ ለህብረተሰቡ ያደረሰችው?
81 አሐዱ።
አሳየን፣ አሳየን፣ ክፈትና ቪዲዮ
በቃ አሁን መኪና ላይ ነው ያለሁት። ይኸው እየሄድኩ ነው ወንድሜ ላሳየህ።
አሳየን። በደንብ ስሙኝ።
66ቱ ትክክል ነው የሚለውን አንተ ታሳየናለህ brother።
ቆይ ቆይ አሁን አንተኛው mute አድርግ።
መኪና ላይ ስለሆንክ ነው። መኪና ላይ ስለሆንኩ ነው።
አይ አይደለም፣ አንተ 66ቱ ልክ ነው በዚህ ጉባኤ ተወስኗል
ይኸውልህ መኪና ላይ ነኝ። እሺ
ቆይ ከእሱ ጋር ነው አሁን እያወራ ያለሁት እኔ አሁን ከእሱ ጋር ልጨርስ መጀመሪያ፣ ከዛ ኃይሌ ጋር ያወራል።
ብለህ ታሳየናለህ። የማይጨረስ ነገር ለምን ትጨርሳለህ?
ቆይ ቆይ አሁን
መጽሐፍ ቅዱስ
አዳምጠኝ።
ቆይ ተረጋጋ መጀመሪያ።
አሁን 66ቱን ጎደሎ መሆኑን ላሳየህ።
ቆይ ታሳየናለህ፣ ታሳየናለህ፣ እሱን
66ቱ ጎደሎ እንደሆነ ላሳየህ።
ጎዶሎ የሚለውን ነገር
ታሳየናለህ።
አዎ ማቴዎስ 27 አውጣ።
አክሊል ጎዶሎ የሚል ስህተትን እየሳትክ ነው እኮ።
በ1954 የታተመው 81 ነው።
ያልተካተተ አለው።
እናንተ ውስጥ እኮ ቆይ ስማኝ፣ እናንተ ውስጥ ስልሳ ስድስቱ እኮ ጎዶሎ አይደለም።
ኃይልዬ ኃይልዬ እኔ ስለምወድ ነው።
በደንብ ስማኝ። 80 ላይ ራሱ 66ቱ ጎዶሎ አይደለም።
ጎደሎ ስልህ እኮ ያልተካተተ አለ ነው ያልኩት።
በደንብ ስማ።
ያልተካተተ አለ ነው ያልኩት እኔ
ጎዶሎ አትበል። መጽሐፍ ቅዱስን ጎዶሎ አትበል አክሊልዬ።
ያልተካተተ አለው የቀረ አለ ያልተካተተ ያልተጠረዘ አለ።
አዎ ጎደሎ ነው፣ በእርግጠኝነት ጎደሎ ነው። ያልተካተተ ያልተጨመረ አለ ኃይልዬ።
ይኸውልህ ያ ጥራዝ ላይ ያልገባ ያ ጥራዝ ያልገቡ መጽሐፍት አሉ። እሱን ደግሞ የሚያስረዳኝ ማቴዎስ 27 ላይ ግለጥና ላሳየህ።
ስማኝ፣ ይኸውልህ አክሊሉ፣ ይኸውልህ በጃንሆይ ጊዜ የታተመው እጅክ ላይ ካለ 15ቱ ተጨማሪ እንደሚል ታውቃለህ? ህዳጉ ላይ
እኮ እኛ ጋር ስለነበረ ነው፣ ዓለም ላይ አልነበረም። አዳምጠኝ።
አሁን ግን ተሰባጣጥሮ እንደገባ ታውቃለህ?
ቆይ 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 ቆይ።
ቆይ ቆይ።
ኃይልዬ ኃይልዬ ልብህን ብቻ እንትን አትበል።
ቆይ፣ እውነቱንማ እናውራ።
ግድ የለህም። ቆይ አዳምጠኛ።
ቆይ ስማኝ፣ ተሰባጣጥሮ እንደገባ ታውቃለህ?
አስወራኝ። አስወራኝ። ኃይሌ አስወራኝ።
ያኔ ግን ቁጭ ቁጭ ነው ያለው። 15ቱ ይኸው ህዳጉ ላይ፣ 39ኙ ይኸው፣ 27ቱ ይኸው ብሎ ነው የሚያስቀምጠው።
Please አስወራኝ። በክርስቶስ ፍቅር ነው የምጠይቅህ።
ቆይ፣ አይደለም አክሊሉ፣ አንዳንዴ ስማ ስማ እስቲ ተጨማሪ የሚል ነበረው አልነበረውም ነው ጥያቄ።
ስማኝ መጀመሪያ። ስማኛ። አለው።
ለምን ታዲያ አሁን ተጨማሪ የሚለው ተነሳ?
አሉ ልክ ነህ። አዳም ተጨማሪ የሆነው ለምንድን ነው ነው? ያ የተጨመረው የእግዚአብሔር ቃል አይደለም ነው።
ለምንድን ነው 15ቱ ተጨማሪ ተብሎ የተጻፈው?
ቆይ ቆይ ተብሏል፣ ተብሏል።
ህዳጉ ላይ ስትገባ 39 ካስቀመጠ በኋላ 15ቱ ተጨማሪ ብሎ 27ቱን ከስር ነው የሚያደርገው የድሮ በኃይለ ሥላሴ ጊዜ ቆይ ስማኝ እኔ አሁን እያወራ ያለሁት የድሮውን ነው።
ማን ነው? ማን ነው የጠረዘው? 66 ነው የጠረዘው ማን ነው? 66 ነው የጠረዘው ማን ነው? ኧረ በስመ አብ።
የኦርቶዶክስ እምነት የምትከተለው የነበረው ያኛው የድሮ በኃይለ ሥላሴ ጊዜ የታተመው በቢጫ ለባሹ የታተመው እሱ ተጨማሪ የሚላለው 15ቱ እሱን እንዴት ለምን ተቀላቀለ?
እኮ እሺ፣ አሁን እኮ የምነግርህ እሱ እኮ ስለመጨመር አለመጨመር እኮ አይደለም እያወራ ያለሁት እኔ ማቴዎስ 27 ላይ ኧረ እባክህ በእናትህ ሰው እኮ ነው ተጨማሪ ብሎ የጻፈው ሰው ነው።
እኮ ተጨማሪ የሚለው ካለ ምንድን ነው? ቆይ ስማኝ፣ ተጨማሪ ይላል አይልም?
66 ያለው ሰው ነው።
ጎበዝ።
81 ያለው ሰው ነው። ግን ቆይ መልእክት ላይ ቆይ ኧረ እባክህ ታይሌ ገብቶሃል፣ ግን እንዳልገባህ
ተጨማሪ ብሎ የተጻፈውን አሁን ግን ተጨማሪ አይልም። አንድ ላይ ነው የመጣው። ቆይ ተጨማሪ ይላል ይላል ተጨማሪ
ቆይ አኬ ስማ፣ አኬ mute አድርገህ ስማ።
እባክህ አንተ ዝም በል በእናትህ፣ አንተ
ተጨማሪ ይላል።
ኃይሌን ስማው፣ Mute አድርገህ።
ዝም በል።
አኬ መጀመሪያ ስማ፣ ቀስ ብለህ ቆይ አኬ ስማ
እኔ ከእሱ ጋር ነው የማወራው። በእናትህ በእናትህ ተው፣ ግድ የለህም። እኔ ከኃይሌ ጋር እያወራሁ አይደል እንዴ?
እኮ ኃይሌ ያውራ።
ተው
ኃይሌ ቀጥል።
ተረጋጋ እስኪ አክዬ።
በቃ ዝም በል አንተ ዝም በል
ወንድምነት
ቆይ ቆይ
እኮ ለመማማር ነው እንጂ እኮ ለመሸናነፍ እኮ አይደለም።
አትጣሉ ወንድምነት
Mute አድርግና ስማ ነው የምልህ።
ለመማማር ነው።
አትጣሉ። እኔ አሁን ተጨማሪ የሚለውን ለምን ተነሳ ነው?
አንተ mute ማድረግ ያለብህ mute አድርግ። ኧረ በኢየሱስ ስም
ኃይሌ ከ2000 እትም በፊት የነበረው 15ቱ ተጨማሪ ይላል።
ማቴዎስ 27 ማቴዎስ 27 አንብብልኝ please።
ቆይ ቆይ ልጠይቀው።
ጊዜ የታተመው መጽሐፍ 80 አሐዱ 39 ካለ በኋላ ህዳጉ ላይ የመጀመሪያው ህዳግ ላይ ቀጥሎ የሚመጣው 15ቱ ተጨማሪ ነው የሚለው።
እሺ ከየት መጣ ኃይሌ? የምጠይቅህ አንተን በዕብራይስጥም በግሪክም 15ቱ ተጨማሪ ከየት መጣ? ከ66ቱ ተጨማሪ ከየት መጣ ኃይሌ?
እኔ ምን አውቃለሁ?
መጀመሪያ 66ቱ ልክ ነው ያለው ማን ነው?
አክሊልን ጠይቀው።
ቆይ ቆይ አንተኛ mute አድርግ።
ና የቀነነልህ ማን ነው? 66 ብሎ የቀነነልህ ማን ነው?
ተጨማሪ መሆኑን መቀበል ነው እኮ።
66 ብሎ የቀነነልህ ማን ነው?
እኔ ኃይሌ ልጠይቀው በዕብራይስጥ የተጻፈው እንደዛ ነዋ።
በመጀመሪያ አሁን የኃይልሽን ጥያቄ ለማረጋገጥ ያክል
66 ብሎ የቀነነልህ ማን ነው?
በዕብራይስጥ
በመንፈስ ቅዱስ በመንፈስ ቅዱስ ተመርተው
ተጨማሪ ያለውን እንደ ተጨማሪ መቀበል ነው።
ቆይ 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 አሁን እስኪ ልናገር ካልክ 66 ብሎ የቀነነልህ ማን ነው?
የጻፉት እያሉ እኮ እዚህ ኢትዮጵያ ውስጥ የተፈጠረው ነው እኮ እያስቸገረን ያለው።
አሁን አክሊሉ በሰማያዊ ጥራዝ የተጠረዘው በኃይለ ሥላሴ በጊዜ የታተመው 15ቱ ተጨማሪ የሚሉት በቀኖና ስም ነበረ ኦርቶዶክስ የምትቀበላቸው። አሁን በ2000 ዓመተ ምህረት በዶግማ ስም አድርገውታል። ቀኖናን ለምን ዶግማ ሆነ?
ይኸውልህ ወንድሜ ዶግማ መሆኑን ላስረዳ እኔ ላስረዳ ዶግማ ለምን እንደተባለ።
አንደኛ ጥያቄ። ሁለተኛ እሺ፣ ከነ ማስረጃ።
ማቴዎስ አቋ በጣም ጥሩ። ማቴዎስ 27 ላይ ስለ ኢየሱስ ሞት ነብዩ ኤርሚያስ ተናግሮ ነበረ። ማቴዎስ እንደጻፈው ማለት ነው። በነብዩ በኤርሚያስ የተባለው ቃል ተፈጸመ ብሎ ስለ ሞቱ በ30 ብር እንደተሸጠ፣ ይሁዳ ታንቆ እንደሞተ፣ የዛም ብር አንስተው የእንግዳ መቃብር እንደገዙበት የሚያሳይ የመጽሐፍ ቅዱስን ትንቢት ኤርሚያስ ተናግሮ ነበር አለ።
እሱን አይደለም እየጠየቀ ያለው እየጠየቀ ያለው እሱን አይደለም።
ቆይ እባክህ በእናትህ እባክህ አትግባ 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 ልንገርህ፣ አትግባ ለእኮ ላስረዳህ።
ቆይ ቆይ አኬ ቆይ ቆይ mute አድርግ። ቆይ ቆይ ተረጋጋ መጀመሪያ።
ቆይ አትግባ እንዴ!
ቆይ ያውራ፣ እዚሁ ላይ ይዘዋለሁ እኔ። ቆይ ቆይ ያውራ፣ እዚሁ ላይ ይዘዋለሁ።
ኧረ በኢየሱስ ስም
ቀጥል
ሌላ ነው የሚያወራው።
ምን ሆነህ ነው?
ቀጥል፣ እዚሁ ላይ ይዘዋለሁ። አይረሱ እዚሁ የሚያወራ ውስጥ ነው ጥያቄ የማነሳው።
ያዘኝ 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 ያዘኝ
ቀጥል አኬ።
ያዘኝ። በጣም ጥሩ።
እሺ ቀጥል።
አሁን ትንቢት የኤርሚያስ ላይ 66ቱ ላይ ይሄ ታሪክ የለም። ተረፈ ኤርሚያስ ምዕራፍ 7 ቁጥር 9 ላይ ተጨማሪ የተባሉት ላይ ማለት ነው። ተጨማሪ የተባሉት ላይ ቁጭ ብሎልሃል። ሲጀመር አሁን መጽሐፈ ሄኖክ እንደተገኘ ታውቃላችሁ?
በደንብ ስማኝ እሺ። ልክ ነህ ልክ ነህ አክሊሉ። ተጨማሪው ተረፈ ኤርሚያስ ላይም አለ፣ ሄኖክ ላይም አለ። ልክ ነህ። አሁን በደንብ ስማ። የድሮ ላይ ተጨማሪ ተብሎ የተጻፈው ላይ ይሄ ታሪክ የለም።
ማ ላይ
በኃይለ ሥላሴ ጊዜ የታተመው መጽሐፍ ቅዱስ ላይ ይሄ ታሪክ የለም። 80 አሐዱ ላይ አሁን ያነሳው አክሊሉ።
80 አሐዱ ላይ ይገኛል።
ቆይ ቆይ፣ አንተን አልጠየቅኩም። አንዴ ከአክሊሉ ጋር ነው፣ ከአንተ ጋር እቀጥላለሁ። አክሊሉ፣ አክሊል፣ እሺ መመለስ ትችላለህ አንተ።
እኔ ኃይሌ የምጠይቅ ጥያቄ ኃይሌ በዓለም ላይ ያሉ
ወንድም ቆይ ወንድም አለምን ልጠይቀው።
ኃይሌ አንድ ጊዜ ቆይ።
መመለስ ትችላለህ? ዘክርስቶስ።
አዎ መመለስ ይሰማል።
ትችላለህ። በቃ መልስ ብቻ ነው የምፈልገው።
ቆይ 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 መመለስ ከመቻሌ በፊት አንተ 66ቱን ልክ መሆኑን መጀመሪያ ታስረዳኛለህ።
ተጨማሪው ላይ የሚለው ላይ የለም ይሄ ታሪክ። ቆይ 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 የጠየቅኩትን ጥያቄ በደንብ ስማኝ። እኔ የጠየቅኩህን ጥያቄ ስማኝ። መጀመሪያ አክሊልን ስጠይቅ ዘለ ገብተሃል ልትመልስ፣ አሁን መልስ። ይሄ ታሪክ 80 አሐዱ ላይ የለም? በኃይለ ሥላሴ ጊዜ የታተመው ላይ ዘክርስቶስ፣ ዘክርስቶስ።
እና የኔን ጥያቄ ያድበሰበሳችሁት ማለት ነው። አዝኛለሁ።
ቆይ ሳሚዬ፣ ሳሚዬ እንዳገባ ቆይ አንዴ ዘክርስቶስ የእንትናን ጥያቄ ሊመልስልኝ ነው።
አይ የኔንም አልመለስክልኝ ኃይልሻ እኮ።
ቆይ እኔ እናንተ እናወራለን። አሬሷ
የሳሚ ጥያቄ ይሻላል ኃይሌ፣ ወደ ሳሚ ጥያቄ እንመለስ። ይሄ እንትን ነው።
አይ እኔ አልተመለሰልኝም። እኔም እኮ ላይ ፋይሌን የጠየቅኩት በዕብራይስጥ 66 ነው፣ 39 ነው የብሉይ ኪዳን መጽሐፍ የመጀመሪያው ማለት ነው በዕብራይስጥ፣ በግሪክም 39 ነው።
የኔ ምልከታና እምነት
15ቱን ከየት መጥቶ ነው የተጨመረው ነው ጥያቄ እኔ። ሁለተኛ ሮሜ
እንደ መርጃ የተጻፉ መጽሐፎች አሉ። በደንብ ስማኝ አርዮስፋጎስ። በዛ ዘመን እንደ መረጃ የተጻፉ መጽሐፍ አሉ። ለምሳሌ እንደ ሄኖክ አይነት፣ እንደነ ዮዲት አይነት፣ እንደነ ተረፈ ኤርሚያስ አይነት፣ እንደነ መቃቢያን አይነት በዛ ዘመን መርጃ ተብሎ ልክ ለምንድን ነው ሉቃስ ትክክለኛውን ይሄን እንድታውቅ እጽፍልሃለሁ የሚለው? በዛ ዘመን እኮ የሚጽፉ ስላሉ እና ያ የሚጻፉትን ጽሁፎች ቀኖና አድርጎ ማስገባት።
እሱን አይደለም ያልኩ ኃይልሻ፣ እኔ ያልኩ ቆይ በምንድን ነው የተተረጎመው?
ቆይ ስማኝ፣ ቀኖና አድርጎ ማስገባት ምን አልከኝ?
ከየት ነው የተተረጎመው የኢትዮጵያ መጽሐፍ ቅዱስ አማርኛው?
ከአይሁድ የአይሁድ እንትን እኮ ነው፣ የአይሁድ ትውፊት እኮ ነው ይሄ የሄኖክ መጽሐፍ የተረፈ ኤርሚያስ እንጂ እስትንፋሰ እግዚአብሔር አይደለም።
አይ ከየት ነው የተተረጎመው ነው ያልኩ።
ከዕብራይስጥ ነው የተረጎሙት።
ታዲያ ዕብራይስጡ 39 እኮ ነው፣ 15 ተጨማሪ የሚል የለም እያልኩ ነው እኔ።
ነገርኩ እኮ፣ ልክ አሁን አንተ መጽሐፍ እንደምትጽፈው አይነት በዛ ዘመን የሚጽፉ ነበሩ መርጃ መጽሐፍ።
አይ ስለዚህ በመንፈስ ቅዱስ የተጻፈ አይደለም ማለት ነው።
ለምሳሌ አሁን ስለ ሕክምና ብናነሳ ለምሳሌ መርጃ መጽሐፍ የምንፈልገው ነገር ሊኖር ይችላል። አሁን ለምሳሌ መጽሐፍ ቅዱስ ላይ ሁሉ ነገር ሕክምና ምናምን የለም ለሚል ሰው መርጃ ልትጠቀምበት የምትችለው ከእነኚህ ከአስራ አምስቱ ጭማሪዎች አሉ።
ታዲያ መርጃውን ማን ነው ጨምሮ ያላቸው? 15ቱን መርጃ ከሆነ መርጃ ለምን
እኔ ምን አውቃለሁ? እኔ ምን አውቃለሁ ታዲያ?
እንደ ኃይልሻ ይሄን እኮ ነው የምልህ እኔ።
እሺ አሁን የኔ ጥያቄ ነው። እሺ የኔ ጥያቄ
ስጠረጥር ግን የግብፅ ተንኮል ያለበት ይመስለኛል።
አሁንም ቢሆን እኔ ይህንን በኦርቶዶክስም ይሁን በፕሮቴስታንትም ይሁን በካቶሊክ እኔ በክርስቶስ ስለማምን just በክርስቶስ ማመን በቂ ነው ብዬ ስለማምን ነው። ግን መጽሐፍ ቅዱስን ስናነበው ኦሪት ዘፍጥረት ላይ ቅድም እንደተባለው አዳምን ከአፈር ሰራው እንጂ ከዚህ ቦታ ከዚህ ክልል ምናምን የሚል ነገር ባልተቀመጠበት አንድን የመጽሐፍ ቅዱስ ታሪክ ወደ ራስ ሀገር ጎትቶ ከማምጣት ጋር የተያያዘ አባዜ ካልሆነ በስተቀር እያንዳንዱ ነገር በደንብ በግልጽ መቀመጥ አለበት። ምክንያቱም አደናጋሪ መሆን ስለሌለበት በተለይ እንደዚህ አይነት ነገሮች። ሲቀጥል እንደተባለው ከዚህ አካባቢ ከሆነ አዳም የተሰራው ክርስቶስ አዳምን ፍለጋ መምጣት ያለበት ወዴት ነው ብዬ አምናለሁ። አሁን አዳም ተሰራበት ወደ ተባለበት ቦታ ነው። ገብቷል። ከዛ እዚህ ጋር ደግሞ
ለእኔ ነው የማይሰማኝ ኃይልሻ።
ምክንያቱም የሰው ልጅ ከክርስቶስ ውጭ የሚገኝበት ቦታ አለ ብዬ ስለማላምን ማለት ነው። የሰው ልጅ መገኛ ክርስቶስ ብቻ ነው። ከዛ ከክርስቶስ ቀጥሎ አዳም ነው። አዳምን ደግሞ ፈጠረው እንጂ የዚህ እንደዛ ከሆነ እኮ ብሔር ሊኖረው ነው። አዳም የመጣበት አካባቢ ብሔር፣ ቋንቋ፣ ባህል ምናምን ሊኖረው ነው ማለት ነው።
ባህር ዳር ላይ ባህር ዳር ነው አለ እኮ። አዎ በጎጃማዊ ጎጃሜ ነው።
ስለዚህ ይሄ ደግሞ መጽሐፍ ቅዱስን በቀጥታም ይሁን በተዘዋዋሪ የሚጣረስ ነው። ለእኔ በደንብ ነው የሚጣረሰው። ካለ ግን ይሄ ነገር በማስረጃ አለን በመረጃ አለን ካሉ እዚህ ጋር እናንተ እንደዚህ ስለሆናችሁ ምናምን ሳይሆን እኔም ማወቅ ሁላችንም እዚህ ጋር ማወቅ እንፈልጋለን እውነት ከሆነ አይደል? ስለዚህ በደንብ እውነቱ ላይ ተመስርተው ይሄ ይሄ ያልንበት ምክንያት ይሄ ነው ብለው መጽሐፍ ቅዱሳዊ ማስረጃ ነው የምፈልገው እኔ።
ምክንያቱም ክርስቲያኖች የምንቀበለው መጽሐፍ ቅዱስን ስለሆነ ማለት ነው። እና አሁንም ካሉ ከታች ማስረዳት የሚፈልጉ ሰዎች፣ የሚችሉ ሰዎች ካሉ አዳም የተሰራበት አፈር ይሄ ነው፣ የአዳም መገኛ ኢትዮጵያ ነው የሚሉ ሰዎች ካሉ ያስረዱኝ።
ጎጃሜ ነው ነው ያለን። እንግዲህ ልጁ ከአማራ ክልል እንደተሰራ አማራ እንደሆነ ነው የነገረን። ሌላም ካሁን በፊት ሲናገር ሰምቻለሁ። እኔ አጣዬ፣ ሰሜን ሸዋ ውስጥ አጣዬ ነው የተወለደው ኢየሱስ አማራ ነው ሲል ሰምቻለሁኝ። አሁንም ካሉ ገብተው ያስረዱ። አሪፍ ጥያቄ ነው። እኔ ደግሞ እንደ ተጨማሪ ኃይሌንም የምጠይቀው 15ቷ ተጨማሪዋ ለምን ተጨመረች ነው። በዕብራይስጥ 39 ነው፣ በግሪክ 39 ነው። በዓለም ላይ ያለ መጽሐፍ በአጠቃላይ የተለያዩ ክርስቲያኖች የያዙት መጽሐፍ እጃቸው ላይ ያለው 66 ነው። ኢትዮጵያ ውስጥ ያለው ለምን 81 ሆነ ነው ጥያቄ።
ይኸውልህ አርዮስፋጎስ፣ ትንሽ በውስጡም ስለቆየን ያስተማርነውም ትምህርታችን ስለነበረ 15ቱ ቀኖና መጽሐፍት ተብለው ከ39 ብሉይ ኪዳን መጽሐፍት በኋላ የተቀመጡ 15 መጽሐፍቶች አሉ። እነኛ አብዛኞቻቸው ተረፈ ተብለው የተቀመጡ ናቸው። ለምሳሌ ትንቢተ ኤርሚያስ አለ። ተረፈ ኤርሚያስ ተብሎ 15 ውስጥ አለ። ከኤርሚያስ የተረፈ ተረፈ ባሮክ የሚል አለ። አሁን እነኚህን መጽሐፍቶች ወደ in detail ውስጥ ገብተህ ስትመረምር ለምሳሌ የብሉይ ኪዳኑ የቤተ መቅደስ አገልግሎት አንዱ ታቦት ነው እና የብሉይ ኪዳን የቤተ መቅደሱ አገልግሎት እንዴት አበቃ ብለህ ከብሉይ ኪዳን ስትመረምር ኤርሚያስ ላይ 3:16 ላይ ታቦት ብሎ ተንግዲህ አይጠሩትም፣ አይሹትም፣ አይፈልጉትም ይልና ኤርሚያስ 31:31 ላይ ደግሞ አዲስ ቃል ኪዳን የምገባበት ወራት ይመጣል ብሎ እንደዛ በቅደም ተከተል ያስረዳሃል። ከዛ በናቡዘረዳን ዘመነ መንግስት ከቤተ መቅደሱ ጋር እንደተቃጠለ፣ ተዘርፎ እንደተቃጠለ ምናምን ነገር ያስቀምጣል። 39ኙ ላይ ስታነብ። እዚህ 15ቱ ቀኖና ላይ ስትገባ ደግሞ አንደኛው መጽሐፍ ላይ መሬት ተከፍታ ዋጠችው ይላል። እንደውም አንደኛው ላይ ተቃጠለ ይልሃል። አንደኛው ላይ ደግሞ ተዘርፎ መዘረፉን ያሳይሃል። ከዛ በኋላ የተመለሱ እቃዎች ደግሞ ሲዘረዝር ጽናዎቹ ምናምኖቹን ይዘረዝርና ታቦቱ እንደተመለሰ አይነግርህም። አሁን 39ኙ ላይ ወጥ የሆነ ቃል ታገኛለህ። እዛኛው ላይ ደግሞ የተለያዩ፣ ኃይልሻ ወደኛ ከሆነ የምታወራው mute ነህ እና ወጥ የሆነ እንትን አታይም። Even የቃየል አሟሟት ላይ ራሱ ሶስት መላምቶች ይሰጥሃል 15ቱ ቀኖና መጽሐፍቶች። እና በጣም እርስ በራስ ራሱ የተምታቱ፣ መጽሐፍ ቅዱስ ነው ብለህ እንዳትቀበል የመጽሐፍ ቅዱስን quality ራሱ የሚያወርድብህ ነው ይሄ 15ቱ ቀኖና መጽሐፍት። So ከዛ የተነሳ ይሄ ከእግዚአብሔር መንፈስ የተሰጠ አይደለም፣ በሞራል የተጻፈ ነው ተብሎ በቤተ ክርስቲያን አባቶች ይሄ የተለየ መጽሐፍት ነው ተብሎ የተተወ ነው። ኦርቶዶክስ ቤተክርስቲያን ደግሞ ምናልባት ይጠቅም ይሆናል ብላ በቀኖና ስም፣ ቀኖና ማለት የቤተክርስቲያን ተጨማሪ፣ ምንም እሱን አለመቀበልም መቀበልም ትችላለህ በሚል እሳቤ የተቀመጠ ነው። ለምናልባት ይጠቅም ይሆናል ተብሎ ግን መጨረሻ ላይ በ2000 ዓመተ ምህረት በአቡነ ጳውሎስ ዶግማ ተደርጎ ውስጥ ላይ ተሰባጥሮ የተቀመጠ መጽሐፍት ነውና ለዛ ነው ቅድም አክሊል
ቴዲዬ፣ ይህንኑ ከዚህ ጋር አያይዘህ የምትመልስልኝ በሰለሞን ዘመነ መንግስት ጊዜ እንደምታውቁት ዳዊት ለ40 ዓመት ከነገሰ በኋላ ልጁ ሰለሞን ደግሞ በ40 ዓመት እሱም በእስራኤል ላይ እንደነገሰ ይታወቃል። ሰለሞን በ970 BC ነው ለንግስና የመጣው። ከዛ እስከ 930 ድረስ ንጉስ ሆኖ አስተዳድሯል። ምክንያቱም ከክርስቶስ በፊት የዓመት ዓለምን ወደኋላ ነው የምንቆጥረው። ከዛ ከ30 ጀምሮ ደግሞ ሰለሞን እንደነገሰ ይታያል። በሰለሞን ጊዜ ወደ ኢትዮጵያ ገባ ነው የሚሉት ታቦት። ቅድም ወንድማችንም ሲናገር የነበረውን አስተምህሮ ነው። በሰለሞን ጊዜ ነው ወደ ኢትዮጵያ ለሙሴ የተሰጠው ታቦት እንደገባ የሚናገረው።
መጽሐፍ ቅዱስ ግን ከሰለሞን ጀምረህ ስትቆጥር ሰለሞን ሮብዓምን ነው የወለደው፣ ሮብዓም አብያን ነው የወለደው፣ አብያም አሳን ነው የወለደው፣ አሳ ኢዮሳፍጥን ነው የወለደው፣ ኢዮሳፍጥ ኢዮአትን ነው የወለደው፣ ኢዮአት እያለ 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 መጥቶ 15 ትውልድ ኢዮስያስ የሚባለው ላይ ታቦቱ እስራኤል ምድር እንዳለ ይናገራል። ከዳዊት ጀምረህ የዳዊትን የልጅ ልጆች ስትቆጥር 15ኛው ትውልድ ምናልባት ወደ 300 ምናምን ዓመት ነው። ወደ 330 ዓመት በመካከላቸው አለ። በሰለሞንና በኢዮስያስ መካከል 330 ዓመት በመካከላቸው አለ። ሁለተኛ ዜና 35:1ን ብታነብልኝ ኃይሌ የሚመችህ ከሆነ ወይንም ቴዲ ብታነብልኝ ታቦቱ እስራኤል ውስጥ እንዳለ ይናገራል። ሁለተኛ ዜና 35 ከ1 ጀምረህ ብታነብልኝ ደስ ይለኛል። በሰለሞን ጊዜ ነው ታቦቱ ገባ የሚሉት፣ ግን ከ330 ዓመት በኋላ ከሰለሞን በኋላ እስራኤል ምድር ውስጥ ታቦቱ እንዳለ መጽሐፍ ቅዱስ በደንብ ይናገራል። ከቻላችሁ አንብቡልኝ። እነሱ ኢትዮጵያ ገባ የሚሉት በሰለሞን ጊዜ ስለሆነ ማለት ነው።
Well፣ ትክክል እኮ ነህ። እኔ አሁን ወደዚህ ራሱ ልመጣልህ ነበር። አንተ ትክክል ነህ። ይሄኛውን ደግሞ በሰለሞን ወደ ኢትዮጵያ መጣ፣ በቀዳማዊ ምኒልክ ወደ ኢትዮጵያ መጣ የሚባለው መላምት ደግሞ አራተኛ መላምት ነው። እዛ ቀኖና መጽሐፍት ላይ ሁለት አለ። ከወጡ 66ቱ መጽሐፍ ላይ ደግሞ አንድ ነው ያለው እንደተዘረፈና ከተመለሱ የቤተ መቅደስ እቃዎች ውስጥ ታቦት የሚለው ስም እንደሌለ ወጡ እሱ ነው ያለውና ይሄ እዛ ቀኖናው ላይ ስትሄድ ደግሞ መሬት ተከፍታ ዋጠችው የሚል አለ፣ እንደገና ተቃጠለ የሚል አለ።
ለአንብበው እሺ፣ አንድ ጊዜ ለአንብበው፣ በደንብ ስሙኝ።
ልክ ስለሆን ያኛውን ያልከው ትክክል ስለሆነ የሚቃረን ሰው ስለሌለ ነው።
ለአንብበው ያልኳችሁን ለአንብበው። ትክክል።
እኔ አሁን
ለአንብበው አንድ ጊዜ።
አንብበው አንብበው።
በደንብ ስሙኝ። ያልኩትን ሳሚ ታነብልኛለህ። የዳዊት ልጅ ነው ሰለሞን። ዳዊት ሰለሞንን ነው የወለደው። ሰለሞን ሮብዓምን ነው የወለደው። ከሮብዓም በኋላ አብያም መጣ። ከአብያም በኋላ አሳ መጣ። ከአሳም በኋላ ኢዮሳፍጥ መጣ። በጣም ተመልከቱ። እንግዲህ እነዚህ የዳዊት የልጅ ልጆች በእስራኤል ላይ የነገሱ ናቸው። በደንብ ስሙኝ። ብዙ ዓመት ነው ልዩነት ያለው በሰለሞንና በኢዮስያስ መካከል የ300 ምናምን ዓመት ልዩነት ነው ያለው። ዳዊት ሰለሞንን ነው የወለደው። ሰሎሞን ሮብዓምን፣ ሮብዓም አብያን፣ አብያም አሳን፣ አሳ ኢዮሳፍጥን፣ ኢዮሳፍጥ ኢዮአትን፣ ኢዮአት አስቅያን፣ አስቅያ ኦዛያን፣ ኦዛያ ኢዮአክስን፣ ኢዮአክስ አሞስያስን፣ አሞስያስ አስቅያስን፣ አስቅያስ ምናሴ፣ ምናሴ አሞፅን 14 ትውልድ ነው ያለው። ከአሞፃ ኢዮስያስን ወለደ። በደንብ ስሙኝ። አሞጽ ኢዮስያስን ወለደ። በኢዮስያስና በሰለሞን መካከል ወደ 330 ዓመት ልዩነት ነው ያለው። ወደ 330 ዓመት ልዩነት ነው ያለው። አሁን ሁለተኛ ዜናን አንብብልኝ። በዚህ በ330 ዓመት መካከል በኢዮስያስ በነገሰ ጊዜ ታቦቱ ኢትዮጵያ ውስጥ እስራኤል ውስጥ እንዳለ ይናገራል። እነሱ ገባ የሚሉት በሰለሞን ጊዜ፣ ታቦቱ ደግሞ ከ330 ዓመት በኋላ በኢዮስያስ ጊዜ እስራኤል እንዳለ ሁለተኛ ዜና 35 ከ1 ጀምረህ አንብብልኝ። ከየት ነው ያመጡት? ወይንስ ሁለት ታቦት ነው ወይ ያለው? ያለው አንድ ታቦት ነው ያለው። አንድ ታቦት ከሆነ ያለው እስራኤል ውስጥ እንደታየ እንደነበረ ይናገራል። ይሄ ክፍል አንብብልኝ ሳሚ።
ቅዱስ ስላልያዝኩ ኃይሌ አንብብ እስቲ።
እኔ ላንብበው። እሺ፣
ላንብብልህ።
እኔ ላንብበው። ሁላችሁም ሁለተኛ ዜና 35 ከ1 ጀምሬ ነው የማነበው፣ እዩት። ኢዮስያስም ለእግዚአብሔር በኢየሩሳሌም ፋሲካ አደረገ። በመጀመሪያውም ወር በ14ኛው ቀን ፋሲካውን አረዱ። ከካህናቱም በየስርዓታቸው አቆሙ። በእግዚአብሔርም ቤት ያገለግሉ ዘንድ አጸናቸው። እስራኤልንም ሁሉ ያስተምሩ ለነበሩት ለእግዚአብሔርም ለተቀደሱት ሌዋውያን እንዲህ አለ። ቅዱሱን ታቦቱን የእስራኤልን ንጉሥ የዳዊት ልጅ ሰለሞን በሠራው ቤት ውስጥ አኖሩት። ማንን? ቅዱሱን ታቦቱን የት አኖሩት? የዳዊት ልጅ ሰለሞን በሰራው ቤት ውስጥ አኖሩት። ስለዚህ በዚህ ዘመነ መንግስት ጊዜ ወይንም በዚህ ዘመን ጊዜ ታቦቱ እስራኤል ሀገር ውስጥ እንዳለ መጽሐፍ ቅዱስ ይናገራል። እስራኤል የተሰጣት አንድ ታቦት ነው። እነሱ ደግሞ በሰለሞን ጊዜ ነው ወደ ኢትዮጵያ የገባው ነው የሚሉት። መልስ ካላቸው ገብተው ቢሰጡን ደስ ይለናል። ከየት አምጥተው ነው የተሰጠው? አንድ ታቦት ነው። ቅድም ላይፍም እየተናገረች ነበር።
የመጀመሪያው ታቦት እንደተሰበረ ከዛ በኋላ ግን ሙሴ እንዲሰራ እንደታዘዘ እንናገራለን፣ እናያለን መጽሐፍ ቅዱስ ላይ። ይህ አንድ ታቦት ነው እስራኤል ያላት። ይሄ ታቦት ግን በኢዮስያስ ጊዜ አለ በስነ ስርዓት። ከየት መጥቶ ነው እነሱ በሰለሞን ጊዜ ወደ ኢትዮጵያ ገባ የሚሉት? ይህንን ማስረጃ ካለ ይስጡን።
እኔ እንደው ዝም አንድ እንደው ፋይዳ ያለው ነገር ላይ ብናወራ ብዬ ማስበው ማለት ነው። እንግዲህ እነዚህ ተቀጠሉ የተባሉትም ተጨማሪ የተባሉትም መጽሐፍት በብሉይ ኪዳን ላይ ነው በአዲስ ኪዳን concept ላይ ነው የተጨመሩት። እንግዲህ እኔ 81 አሃድን ለማንበብ ሞክሬያለሁ። የአዲስ ኪዳን concept የላቸውም። Almost በብሉይ ኪዳን ላይ ነው የተጨመሩት። ስለዚህ እኛ እንግዲህ ከአዲስ ኪዳንም አልፈን አሁን ከአዲስ ኪዳን በኋላ የመጣን ትውልዶች ነን እና ለእኛ የሚጠቅመንም የሚያግዘንም ወደ ክርስቶስና ወደ ትክክለኛ እውነት የሚመራን እነ ቅዱስ ጳውሎስ፣ እነ ጴጥሮስ፣ እንደዚሁም አራቱን ወንጌላት የጻፉት እነ ማርቆስ፣ እነ ዮሐንስ የገለጹልንን እውነት አጥብቀን መያዙ ላይ ነው እንጂ መበርታት ያለብን። ከዛ ባለፈ ለምን እኔ አሁን እስኪ እንበልና basically ኦርቶዶክስ ሆኜ ቢሆን ኖሮ ብዬ ልገምት፣ እነዚህ ትውፊቶች ቀድሞ እኔ ጭንቅላት ውስጥ ገብቶ ቢሆን ለማውጣት እኮ ጭንቅ ነው፣ አስቸጋሪ ነው። አሁን ላይ እኔ ለማስገባት አልችልም፣ Already የገባ ነገር ስላለ ውስጤ ማለት ነው። ግን ይህንን ትውፊት አምኖ ለተቀበለ ሰው ለምን አመንክ፣ እንዴት አመንክ ብትለው አስቸጋሪ ነው። ከየት መጣ፣ እንዴት አመጣኸው ብትለው ከየትም ይምጣ እኔ አምኛለሁ፣ አንተስ ከየት አመጣኸው፣ ለምን መጣ ማለት የማለት መብት ማን ሰጠ ሊል ይችላል። እዛ ውስጥ ከመግባት ይልቅ ለእኛ የሚጠቅመን እና የሚያግዘን ወደ እውነተኛው መንገድ የሚመራን የአዲስ ኪዳኑ ላይ እነ ጳውሎስ ትክክለኛ ደቀ መዝሙሮቹ የጻፉትን ነገር እሱን ተከትለን ወደ እግዚአብሔር መንግስት ለመቅረብ ብንጥር የሚሻል ነው የሚመስለኝ እንደኔ።
አካሉ ትክክለኛው በተለይ አሁን ላለን ክርስቲያኖች በጣም በሕይወታችን የተጻፈ የአዲስ ኪዳን መጽሐፍ ነው። ብሉይ ኪዳን ጥላ ነው። ለእስራኤላውያኖች የተሰጠ የእስራኤላውያኖች መጽሐፍ ነው። በጣም የሚገርምሽ life ኢየሱስ አልመጣም ብለው የሚጠብቁ እስራኤላውያኖች ያላቸው አዲስ ኪዳን አይደለም፣ ብሉይ ኪዳን ነው። አልመጣም ብለው ነው የሚጠብቁት፣ ለእነሱ ቀድሞ የተሰጠ መጽሐፍ ስለሆነ።
እውነት ነው።
ለሕይወታችን የሚጠቅመን አዲስ ኪዳን ነው። ብሉይ ኪዳንን ተርጉመሽ ኢየሱስን እንደውም ካላወጣሽበት አንደኛ ቆሮንቶስ 3 መጨረሻ ላይ ስታነቢ ብሉይ ኪዳን ሲነበብ መጋረጃ ነው ይላል። ሙሴ ነው ነው የሚለው፣ ላል ነው የሚለው። ብሉይ ኪዳን ሲነበብ ይገላል ነው የሚለው። ብሉይ ኪዳን ሲተረጎም ኢየሱስን እናወጣበታለን። ጎበዝ ለሆነ ሰው፣ ጎበዝ አንባቢ ለሆነ ሰው፣ መንፈስ ቅዱስ ለረዳው ሰው። ካልሆነ ግን መጋረጃ ነው፣ ይገላል ነው የሚለው። እንዳልሽው እኔም ባንቺ ሀሳብ እስማማለሁ። የሚጠቅም 66 ላይ የተጨመሩ እንኳን ቢሆኑና ጠቃሚ ቢሆኑ ይሻላል። የማይጠቅም መጽሐፍ ላይ ነው የተጨመሩት 15ቱ። ሁለተኛ በዕብራይስጥ አሁን ብሉይ ኪዳን ብቻ ያላቸው ዕብራይስጦች እስራኤላውያኖች ያላቸው 39 መጽሐፍ ነው። ግሪኩም 39 መጽሐፍ ነው። ከየት መጥቶ ነው 40 ምናምን የተደረገው? ይሄ ትክክልና ተገቢም አይደለም። ቅድምም ያልኳቸው ይሄ ታቦቱ ገባ ለትምህርት ለህይወት አይሆንም። መቼም ገባ መቼም ገባ ለህይወት አይሆንም። ግን ትክክል ስላልሆነ ውሸት ስለሆነ ተረት ተረት ስለሆነ በማስረጃ ቢያወሩ መልካም ነው ብዬ አምናለሁ። ቅድም ሀይልሻ ግን አልመለስክልኝም። 15ቱ ከየት መጥቶ ነው የተጨመረው የሚለውን ልትመልስልኝ አልቻልክም። ከቻልክ መልስልኝ።
Okay፣ አርዮስፋጎስ አሁን እኮ point ኡ መጨመሩ እኮ አይመስለኝም።
እንደጨመርኩት
እኮ አሁን መጨመሩ ሳይሆን ችግሩ ከቀዳሚዎቹ ከ39ኙ የብሉይ ኪዳን መጽሐፍት ጋር አለመጣጣሙ ነው።
እንዴ
ገብቶሃል? እርስ በርሱ ስለሚጣረስ ነው። እነዚህ 15ቶቹ ከብሉይ ኪዳን ቀኖና መጽሐፍት ጋር ስናገናኛቸው ውድቅ ይሆናሉ። 39 ማን ነው 15ቶቹ fake ስለሆኑ ማለት ነው። ለዛ ነው እስትንፋሰ እግዚአብሔር የላቸውም የምንለው። ቢኖራቸው ኖሮ ከ39 የብሉይ ኪዳን መጽሐፍት ጋር ወጥነት ያለው መልእክት ይኖራቸው ነበር። ስለዚህ አይደለም። ስለዚህ ስለጨመሩ ምንም የሚለወጥ ነገር የለም። መጽሐፉ ላይም ተጨማሪ ብለው ያስቀመጡት ትክክለኛ መጽሐፍ ቅዱስ 66 እንደሆነ በግልጽ ተቀምጧል። እዛ ላይ ነው ተጨማሪ ያሉት። ስለዚህ ሁሉም ሰው ሊቀበለው የሚገባ 66ን ነው ማለት ነው። ተጨማሪው እንዳይቀበለው ደግሞ ከ39 ጋር ስለሚጣረስ
ሜሴንጀር ከ2000 በፊት የነበረው እትም አሁን ሮሜ 8:34 ያማልዳል ነው የሚለው። ታዲያ ለምን ተቀይሮ ይፈርዳል ተባለ?
አሁን ይፈርዳል ይላል።
ትክክል ነው ወይ? ይሄስ ይሄን መልሱልኝ።
ያ context ኡን አልጠበቀም ነው እንጂ እኮ ያማልዳል የሚለውን ቃል ሄደን ስናየው እኮ ይፈርዳል የሚል ጨምራለሁ። ግን እየተናገረ ያለው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ ይሄን ሁሉ ካለ ስለኛ የሚማልደው የሚለው ቃል ነው የሚወስደው። ኢየሱስ አይፈርድም ማለት አይደለም። ወደፊት ፈራጅ ነው። ግን
ማን ቀይሩ ነው ያላቸው? ታዲያ ማን ነው? ለምን ተቀየረ? ይቺ ታማልዳለች። አንድም እኮ አይቀነስም። እግዚአብሔር አይጨመርበትም፣ አይቀነስበትም።
አርዮስፋጎስ
ግን ምን መሰለህ
In detail በጣም ስናጠናውና ስንቸገርበት ነበረ። ያኔ ልክ ወደ ጌታ ልንመጣ አካባቢ 2009።
ይህንን ጠይቀው ነው ብዙ ተሐድሶች ከቤተ ክርስቲያን የተባረሩት። አርዮስፋጎስ አንተ የምትጠይቀውን ጥያቄ
አንተም ሪፖርት እንዳይደረግብህ።
እኔን አያደርጉብኝም። አይዞህ።
አይልሻ እንዴት እንደሳኩኝ Mute አድርጌ ሳኩኝ እኮ እኔ ነኝ እንደ የጨመርኩት ስትል።
ወዳጃቸው ነኝ።
ይኸውልሽ እንትን አርዮስፋጎስ ምን አለ መሰለ፣ እነሱ እኮ ቀየሩት እንጂ የመጽሐፍ ቅዱስ ማህበር እኮ አልተቀበላቸውም። አለመቀበሉን የምታውቀው እታች የህዳጉ ቦታ ላይ ይፈርዳል ብለን የተረጎምነው በግሪኩ ይማልዳል ነው የሚለው ብለው እኮ አስቀምጠዋል። ዋሽተን ነው ብለዋል። Already ኃይልሻ mute ነህ ግን እና already ዋሽተናል የሚለውን እኮ አስቀምጠውታል። ምክንያቱም ታች ግርጌው ላይ በግሪኩ ይማልዳል ነው የሚለው። አሁን ለሁሉም
በግሪኩ ሳይሆን የሚለው በግዕዙ።
አይ በግሪኩ ይላል።
በግዕዝ ነው የሚለው።
አንብቤዋለሁ።
ማስረጃ ሲያቀርቡም ግዕዙ ላይ መጀመሪያም ቢሆን ይፈርዳል ተብሎ በግዕዙ መተርጎም ነበረበት። ነገር ግን ከግሪኩ ስለመጣ ማለት ነው። ትርጓሜው ከግሪኩ፣ ምንጩ ግሪክ ነው። Original root word እሱ ነው። ግን እንደዛ ብሎ መተርጎም ሲገባው ከዚህ በፊት ባለው
አለህ መጽሐፉን ይዘዋል ይዘዋል መጽሐፉን።
ቤንተዋቀስ የሚለውን ይፈርዳል
አሁን መንገድ ላይ ነኝ።
ግን በግሪኩ ይማልዳል ነው የሚለው።
ብለው ያደረጉት በግሪኩ ይማልዳል ይላል
እኔ አይቼዋለሁ።
ግሪኩማ ትክክለኛው ነው።
ህዳጉ ላይ።
እኮ በግዕዙ ሳይሆን እነሱ ብለው ያስቀመጡት በግሪኩ ይማልዳል ነው የሚለው ብለው ነው ያስቀመጡት።
ቆይ አይደለም፣ ህዳጉ ከስር ምን ይላል መሰለህ? ከስር ሲያስቀምጡ ይሄ በግሪኩ ይማልዳል ነው የሚለው ይላል። አዲሱም አሁን አዲሱ እትም ላይም ማለት ነው።
አዎ እንደዛ ነው የሚለው። ምናልባት ሜሴንጀር ተሳስተህ ከሆነ አላውቅም እንጂ አዎ
በእንተዋቀስ የሚለው
Okay፣ ግን አሁን ይፈርዳል የሚለው እኮ እንደ ትርጉም
በይንተዋቀስ ወይ ተዋቀሱ በእንቲአከ ነው የሚለው።
ያ ታዲያ ምን አለ መሰለህ አሁን ይፈርዳል ብለው አሁን መተርጎማቸው እኮ ምንም እኮ root word ኡ ጋር ስትሄድ እኮ ይፈርዳል የሚል እኮ የራሱን የቻለ ትርጓሜም አለው ያ ቃል ማለት ነው።
እና
ግን አሁን ልዩነቱ ምንድነው? Context ኡ ነው። Context ኡ ሊያስተላልፍ የፈለገው መፍረድን ነው ወይስ? ኧረ ቆይ ኃይሌ ልናገርበት።
ሲሶን ሰላም ልበል ብዬ።
ኃይሌ መንገድ ላይ ያለን ያስመሰልከው። ስለዚህ አሁን context ኡ የሚናገረው ስለመሞቱ፣ ስለመነሳቱ፣ አሁን ደግሞ በእግዚአብሔር ቀኝ ስለመኖሩ በግልጽ አድርጎ ስለማማለዱ እየተናገረ አምጥተህ ነገር ግን ይፈርዳል ማለቱ አግባብ አይደለም የሚል ነው እንጂ ይፈርዳል ብለው ቢናገሩም ምንም ችግር የለም። Context ኡ ግን ይፈርዳል ወደሚል ትርጓሜ የሚያስገባው አይደለም። ያ ነው point ኡ።
እንትን ይሄ በዕብራይስጡ ኩሽ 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 ነው የሚለው ኢትዮጵያ ኢትዮጵያ የሚለው እና
Mute አድርግ እስቲ እባክህ።
አማርኛው ላይ ግን ኢትዮጵያ ኢትዮጵያ ነው የሚለው። ይሄ ራሱ በጣም ትልቅ ክፍተት ነው። አንድም ቦታ ላይ ኢትዮጵያ የሚል የለም። በዕብራይስጥ ኩሽ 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 ነው የሚለው። ጥቁር ሕዝብ ጥቁር ሕዝብ ጥቁር ሕዝብ ጥቁር ሕዝብ ነው የሚለው።
ኃይሌ ኃይሌ
ቆይ አንድ ጊዜ ሲሶ
እሺ፣ እኔ እኮ ስለ ገንዘብ እየተወራ አንተን አላላችሁም?
ሰላም እያልኩ
አይ ጥሩ ነው ሃይማኖቱ ጌታ
ታስተምረው።
ምንድን ነህ አንተ? ካህን ነህ? ዲያቆን ነህ? ቄስ ነህ?
እኔ ኦርቶዶክስ ተማሪ፣ ምዕመናን ተማሪ።
በቃ ስለዚህ ከአንተ ቀስ ብለህ ተማር።
ለአንተ ለምትጠይቀኝ ጥያቄ ግን በቂ መልስ አለኝ።
ተማር በቃ አንተ አንደኛ ሰው የተሰራው ጣና ነው አትበል። ማስረጃ የለህም ጣና አለመሆኑ።
አንተ የት ነው የተሰራው? አንተ የት ነው ንገረኝ እስኪ።
ኃይሊሻ ቀጥሉ እናንተ። እኔ አሁን ከዚህ ጋር ኦርቶዶክስ
ንገረኝ አንተ። ቆየ አይደለም ስትለኝ
እንደዚህ አንድ እኔ ማስማሚያ ላምጣ። አሁን አቤል እሺ ማስማሚያ ላምጣ።
ሶፊዬ አይደለም ሲለኝ እሱ መረጃ ምንድን ነው?
አንዴ ቆይ፣ አንዴ ቆይ፣ አንዴ። አሁን አቤል ሰው የተሰራው ጊዮን ወንዝ አካባቢ ነው። እሱም ደግሞ ጣና ነው። ደግሞ አፈጣጠራችንን ስትመለከተው ከለራችንን ከአፈሩ ጋር የመመሳሰል ነገር አለው። ስለዚህ እንቁ ነን እኛ ኢትዮጵያውያን የሚል ማስረጃ አምጥቷል። በቃ እሱ ማስረጃ አለኝ። ከዛስ የአባቶችን መጽሐፍ ጠቅሻለሁ ብሎ ተናግሯል። እናንተ ደግሞ ኃይሌና ደግሞ አርዮስፋጎስ አይ ጣና አካባቢ አይደለም የሰው ልጅ የተሰራው ስትሉ ማስረጃ ስጡኝ እያለ ነው እሱ።
እንጀራ ይውጣልህ ሶፊዬ፣ እንጀራ ይውጣልህ።
ስለዚህ እናንተ አደለም ስትሉ ማስረጃ ስጡት። እሱ ነው ሲል ማስረጃ ያመጣል፣ ትክክለኛ ይመጣል። ከዛ ግን አቤልን እኔ መጠየቅ የምፈልገው አፈሩንና በዛ በኢትዮጵያውያንን color አያይዘህ ተናግረሃል። ጥሩ መረጃ ነው፣ የምቀበለው አይነት ነው፣ ጥሩ ነው፣ አመክንዮ አለው። ነገር ግን ሌሎቹ ከየትኛው አፈር ነው የተፈጠሩት? አሁን በጣም ነጭ አሉ፣ በጣም ጥቁር አሉ። እና እነዚህስ የየት አካባቢ አፈር ነው? ባህር ዳር አካባቢ ይህንን የኢትዮጵያን color ፈጥሮ ጨርሶ ከዛ ደግሞ ነጮቹ አካባቢ ከነጭ አፈር ተሰርተው ነው ምንድን ነው የሚለውንም አንተም ለእሱ አመክንዮ ብትሰጥ የሁለታችሁም ጥሩ ይሆናል ውይይቱ።
አዎ፣ አሁን ይኸውልህ የሰው ልጅ ከተፈጠረ በኋላ በዘፍጥረት 11 ላይ ስታየው መነሻቸውም ኢትዮጵያ ነው። ወደ ሰናዖር ምድር ሲሄዱ በጣም የሚገርም ነገር ከዚህ ዘመን ጋር ልነግርህ እችላለሁ ሶፊዬ፣ ጊዜ ከሰጠኸኝ። ወደዛ ምድር ሲሄዱ የሰናዖርን ምድር ገነቡ መታሰቢያችን ብለው። እንግዲህ የሰው ልጅ የእግዚአብሔርን መታሰቢያ ሳይሆን ዛሬ ከዘመኑ ጋር የምታየው የትግላቸውን ማስታወሻ ነው፣ መታሰቢያ ነው። በየሀገሩ የምታየው ግንብ አለ። በትግራይ ብትሄደው ትልቅ ግንብ አለ፣ የትግላቸው ማስታወሻ። በኦሮሞ ላይም ብትሄድ እንደዚሁ ጡት ቆረጠ እያሉ የትግላቸው ማስታወሻ አለ። ዘራችን ሳይበተን፣ ፖለቲካችን ሳይበተን፣ እውቀታችን ሳይበተን ብለው የገነቡት ግንብ አለ። አባቴ ያልገነባው ግንብ ይፈርሳል ነው የሚልህ። አየህ፣ ባቢሎን ማለት ይሄ ነው። አለመግባባት፣ በቃ ላለመግባባት የሚገነቡት ግንብ ማለት ነው።
አሁን በቃ ስለ መልኩና ስለ ሰው ልጆች ፍጥረት ነው። ስለዚህ አንተ የሰው ልጅ መነሻው የተሰራው ከባህር ዳር አፈር ነው ብለሃል። የነጮቹን ከየት ነው የተሰሩት?
ከዚሁ ነው የሄዱት። ይኸውልህ ከዛ ሲሄዱ ተበተኑ። ከዛ በኋላ ቋንቋቸውም ተደበለቀ፣ ተበታተኑ። እንደየመልክዓ ምድሩ መኖር ጀመሩ። አሁን ለምሳሌ በእኛ አካባቢ ከሰሃራ በታች የሚወለዱተኝን እያቸውና ከዚህ ደግሞ ወደ ነጩ ዓለም ደግሞ ስታየው መልክዓ ምድሩ ልዩነት አለው።
እኮ ከዚህ የተሰሩት እዚህ ተሰርተው ነው የሄዱት።
የእኛ ዘሮቻችን ናቸው። አዎ፣ አንድ ዘር እኮ ነን። አንድ ዘር የአዳም ልጆች ነን።
ቅድም እኮ ቅድም ስትል የነበረው ምንድን ነው? የእኛ መልካችንም የተሰራንበት የጣና አፈር ስለሆነ እንቁ ነን፣ ከለራችንም አፈር ነው የሚመስለው ብለሃል።
አዎ፣ ሳይንሱም ይናገራል። የሰው ዘር የተገኘው ኢትዮጵያ ነው የሚልህ እኮ ታምናለህ ሳይንሱን?
ቆይ ቆይ፣ አሁን ስማኝ።
ሉሲ ታምናለህ ማለት ነው? የመጀመሪያዋ ሰው ሉሲ ነች?
ነጮቹ ከየት ነው የተሰሩት?
ታዲያ የዓለም ጥበብተኞች እንግዲህ የነገሩ ነው።
ቆይ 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 ቆይ፣ አይደለም። የመጀመሪያዋ ሰው ሉሲ ነች ብለህ ታምናለህ?
እኔ ማምነው የራሴ እምነት አለኝ።
አሁን አልከኝ እኮ የሰው ልጅ መገኛው ሳይንሱ ምን ይላል? ሉሲ ነች ነው የሚለው አይደለ?
ሉሲ ናት ይላል፣ አፋር ክልል ናት ይላል። እኔ ደግሞ በእምነት ማምነው ደግሞ
ስለዚህ የሰው ልጅ ግን መጽሐፍ ቅዱስ ግን የመጀመሪያው የሰው ልጅ አዳም ነው ይላል።
እና የት ተፈጠረ? የትኛው አፈር ተፈጠረ?
አዳምጠኝ፣ ይኸውልህ ሌላው ደግሞ ጥያቄ
አሁን ሶፊ ወደ አንተ ጥያቄ መልሳቸው።
አዳም ኢትዮጵያ ውስጥ ከሆነ የተፈጠረው፣ ስማኝ፣ አዳም ኢትዮጵያ ውስጥ ከሆነ የተፈጠረው ክርስቶስ ለምን እስራኤል ተወለደ?
ለመንሸራተት መልስ የላቸውም። ከፈለገበት ቦታ መወለድ መብቱ ነው እኮ። ለምን ተወለደ ትላለህ አንተ? ለምን አዲስ አበባ ተወለድክ? ኢትዮጵያ የሚባል ምድር ነው መርጠህ ነው የተወለድከው እዛ።
መሰለ የመጀመሪያው የሰው ልጅ ቦታ መገኛው ኢትዮጵያ ከሆነ አዳምን ፍለጋ አይደል የመጣው ክርስቶስ? ከአዳም ዘር ነው መወለድ ያለበት። የአዳም ዘር መገኛው ደግሞ የት ነው? ኢትዮጵያ
ታዲያ የአዳም ዘር አንተ አይደለህም?
እኮ። ለምን ኢትዮጵያ ላይ ያ ነገር happen አላረገም ነው
ትንቢት እንዲፈጸም ዘንድ ነዋ።
እኮ። ትንቢቱ መፈጸም ያለበት ታዲያ የት ነው?
እሱ በፈቀደው መንገድ፣ አንተ በፈለከው ሳይሆን እሱ በፈለገው መንገድ ነው።
እኮ አሁን አንተ ለምሳሌ ይሄንን ማስረጃ ሳትሰጠኝ የኢትዮጵያ የሰው ልጅ የተገኘው አፈሩ ኢትዮጵያ ነው
እየሰጠው እኮ ነው መረጃ። ለምን ጠይቀኝ። ግን አሁን አንተ ሶፊ የጠየቀ ጥያቄ ላይ ግባ። የት ቦታ ተፈጠረ የሰው ልጅ? አንተ መጽሐፍ ቅዱስ አዋቂ ነኝ ካልክ አምጣ መረጃ፣ በትውፊትም አምጣ።
እኔ መጽሐፍ ቅዱስ ባላቅም አሁን ላልከኝ ማስረጃ ግን የሰው ልጅ ከኢትዮጵያ አፈር ጣና አካባቢ ነው የተሰራው ካልከኝ ክርስቶስ አዳምን ፍለጋ መምጣት ያለበት ወደ ጣና እንጂ ወደ እስራኤል አይደለም።
አቤላ፣ አቤላ።
አዳም በባቢሎን እንዳለ አልተበተንም፣ ዘሩ አልተበተንም።
ምክንያቱም የራሱ ወገኖች ይኸውልህ፣ የራሱ ወገኖች አልተቀበሉትም ይላል።
ቆይ ቆይ ወንድሜ
የእሱ ወገኖች እስራኤላውያን እንጂ ኢትዮጵያውያን አይደሉም።